ሞትን ለመሞት የሚወስኑ ሰዎች ፈሪዎች ናቸው፣ ቦቅቧቆች ናቸው። እኔ ጫማዬ ውሃ ምናምን እያስገባ ምንም ያላስገባው ነገር አልነበረም። ኮሪደር ልማት እኔ ጫማ ውስጥ ነበር። እኔ እኮ በጣም የወንድሟ ጓደኛ ተብዬ እነሱ ቤት ገብቼ ከእናቷ ጋር ጫት እቅም ነበር እኮ።
ከባለቤት ጋር ጫት ትቅማለህ?
እና እሷ የእሷ ቀለበት ተሽጦ ገንፎ ተዘጋጀ።
ልትወልድ ቀኗ ሲደርስ
እስኪደርስ ብለን ልጁ ዘገየ። ጧጧ ስናገነፋ ከወሊድ በኋላ ልንበላ የተዘጋጀበት የእሷ ቀለበት ገንፎ ገንፎን በላ ነው። እኔ በጣም ነው የምወድህ አንተ ታውቃለህ፣ የምታሳሳይ ልጅ ነህ። ቁም ነገር ጊዜ እውነት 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 ለዚህ ነው የመጣሁት።
አመሰግናለሁ። እውነት
በጣም ነው የምታሳሳኝ። በጣም አለህ በቃ የሆነ ገር ቆዳ አለህ። ውስጥህን ደግሞ እውነቴን እኮ ነው የምልህ። አሁን አንተ
አንዴ ማራግ እንትን እየሞቀኝ ነው። የማራኪ ቤተሰቦች እንዴት ናችሁ? ይህ ማራኪ እንግዳ ነው። ዛሬ በማራኪ እንግዳ ስለ ትዳር
ላገባት ሶስት ጊዜ ሽማግሌ ስልክ አንድርም ለዚህ አንሰጥም አሉ። ሶስት ጊዜ ሽማግሌዎችን ከለከሉ። ሂድ ይሄ ቅማላም ደግሞ ይሄ ሰው ነው እንዴ ባል ይሆናል እንዴ ተብዬ ተከልክያለሁ እኮ።
ስለ ህይወት፣ ስለ ስራ፣ ስለ ስኬት፣
ማጅራት መቼ ነበርኩ። ስኬት የሆነ ነገር ባለቤት መሆን አይደለም።
ስለ ደስታ፣
ደስታን ከውጭ ሳይሆን ከውስጤ ዓለም የምትሰጥህን ደስታ ትወስድብሃለች መልስ።
ስለ ጓደኝነት፣ ስለ ፍቅር ህይወት።
የብረት መዝጊያ ምናምን የሚባለው እኮ ሽያጭ ነው። ፍራንክ ያመጣል አያመጣም እንጂ ምን ብረት እዘው ምንድን ነው መዝጊያ?
ምን የማይወራ ነገር አለ?
ፈራለሁ። ልጆቼም ሀገር ይኖራቸው ሀገር ነው ሰፈር የሚኖራቸው ወደፊት ብዬ እፈራለሁ።
ከዚህም ማስቀጠል ፓስተር ቸሪ እንዲሁም ደግሞ እስካሁን ያልዋራቸው እጅግ በጣም ብዙ ብዙ ሚስጥሮችን ሊያካፍለን ጭምር ነው። የትም ያልሰማችኋቸውን አብራችሁ ልትቆዩ እንጋብዛለን። ማራኪ እንግዳችን የመጀመሪያው እንግዳችን ፓስተር ቸሬ ነው። ግን በማራኪ ወግ ህግ መሰረት ያው ምን እንዳለ ታውቃላችሁ። የማራኪ ወግ ህጋችንን ምንድን ነው? ከመመልከታችሁ በፊት subscribe ማድረግ ነው። Subscribe አድርጉ ሁላችሁም። 300 ሺህ እንገባለን በዚህ ቪዲዮ እርግጠኛ ነኝ። 300 ሺህ subscriber እንገባለን፣ ያውም እናልፈዋለን ብዬ አስባለሁኝ። በእርግጠኝነት ለፓስተር ቸሪ ያላችሁን ፍቅር እያሳያችሁ እኛንም የማራኪ ወግ እንግዳ ፕሮግራማችን እያበረታታችሁ አብራችሁን ቆዩ። ይህ ማራኪ እንግዳ ነው። ኩሩ ፈርኒቸር ምርጥ ምርጥ በቃ ሶፋዎች፣ ወንበሮች ምናምን እያመረተ ባላችሁበት ያመጣላችኋል። ከልብ እናመሰግናለን። እንደዚሁም ደግሞ ማራኪ ሆም ምርጥ ምርጥ የቢሮ ጌጣጌጦችን እንደምታዩቸው እነዚህን ታዘጋጅልን ደግሞ ማራኪ ሆም ነው። እሱ ደግሞ አትላስ መብራቱ ጋር ይገኛል። ስልክ ቁጥራቸው አለ፣ ደውሉላቸው። አብራችሁን ቆዩ። ወደ እንግዳ ያመራለው። እንግዳዬ ፓስተር ቸሬን በአክብሮት እንጋብዘው። እንዴት ነህ? ሰላም ነው? ኧረ ተው ወደድካት?
ትፍትፍ ብለናል።
አሜን አሜን። እዚህ ስቱዲዮ ላይ የመጀመሪያ እንግዳ ነው።
የምር
እባክህ።
Thank you። እሺ፣ እሺ። ሰላም ናችሁ? እንዴት ነህ?
እንዴት ነህ? ሁሉ መልካም? በጣም ደህና ነኝ። በጣም ደህና ነኝ። እንደ ሰዎች እስኪ እኛም cheers cheers ብለናል።
Cheers።
Wow።
ደስ ይላል።
ካለን ቅርበት አንጻር እኔ ቸሬ ብዬ ጠራው።
ይሻላል፣ ይሻላል።
ፓስተር ቸሬ የሚለው
አይ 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 ቸሬ ወጪ ቸሬ እኔ ቸሬ ነው የሚሻለኝ ወንድሜ።
ብዙ ሰው እንደዛ።
አዎ እኔ ቸሬ ነው የሚሻለኝ። በቃ የምፈልገውም እሱ ወንድም ነው መሆን የምፈልገው።
አሁን ቤተሰቦች እንግዲህ አብረን አይደሉም ዛሬ፣ እንግዲህ ሌላ ቀን መተን ያው እንተዋወቃቸዋለን። ግን አስተዋውቀን እስኪ የቸሬ family ዎች እነማን ናቸው?
የእናትና አባት የለኝም። እናታችን ናት አብዛኛውን ዘመናችንን አብራን የኖረችው። አባታችን በጊዜ ነበር ያረፈው። እኛ ቤተሰብ ስምንት ነን፣ ዘጠኝ ነበርን። አንድ ወደ ጌታ ሄዳለች። ስድስት ወንድ ሁለት ሴት አለ። እናታችን አለች። እኛ ቤተሰብ የቤት አራተኛ ልጅ ነኝ። አግብቼ ነው የምኖረው። ካገባሁ 29 ዓመት ሆኖኛል። 29 ዓመት ዝም ብሎ ምናምን አይደለም። 29 ዓመት በጋብቻ ኖሬ ያለው አምስት ልጆች አሉኝ። ሶስት ወንድ ሁለት ሴት ልጆች አሉ። ከ28 እስከ 9 ዓመት ልጆች ድረስ አሉኝ። አዎ አሉኝ ማለት ነው። ትውልዱን በደንብ ትልቁም ጋር ያለው ጋር አለኝ፣ እዛችም ጋር ያሉት ጋር አለሁ። ለሁለቱም በሚሆን መንገድ የምችላትን እያደረግኩ እኖራለሁ። ባለቤቴ አልማዝ ሁሴን ትባላለች። አብረን የተማርነው ከልጅነት ጀምሮ ነው። አብረን ያደግነው ከስድስተኛ ክፍል ጀምሮ ያለነው። እነሱ በዚህ በትምህርት ቤት ሙዚቃ ክለብ ክበብ ውስጥ ነበረች። እሷ ነው ብዙ ጊዜ ተናግሬዋለሁ። እና አብነት እነ ጎሳዬ ምናምን የነበሩበት team ውስጥ ነበረች። እነሱ ጋር ነበረች የነበረች። እኔ ኳስ ነበር የምጫወተው፣ ድብድብና ኳስ ነገር።
የሰፈር ማለት ነው ሸሪ?
የእሷ 33 ነው፣ ጨው በረንዳ ነው። የእኔ አዲስ ከተማ ነው። ታች ነው።
ቅርብ ነው።
ቅርብ አይደለም፣ ያው አዲስ አበባ ስትሆን ቅርብ ነው። አዲስ አበባ ልጆች ብዙ እንትን አይደለም። የተማርነው ወሰን ሰገድ ይባላል ትምህርት ቤት፣ የካቲት 23 የሚባል ትምህርት ቤት ነው። እዛን የተማርነው። ከዛ ጀምሮ ነው እንግዲህ አብረን የነበርነው። እሷ ሙስሊም ነበረች፣ እኔ ደግሞ ምን እንደምትለኝ አይታወቅም፣ ግን ነበር የትኛው በቃ ዝም ብሎ ምንም በቃ የለውም።
የትኛው ላይ ነበር?
እስላም ሳገኝ ከእስላሞቹ ጋር ዱዓ ምናምን እወጣለሁ ከጓደኞቼ ጋር፣ friend ኦች ነበሩኝ ደግሞ ከእነሱ ጋርም እንሄድ ነበር በተስኪያ ምናምን እንሳላለን ምናምን። እንደሱ ማህበራዊ ነኝ።
ስለት ምናምን?
አዎ፣ ለማጅራት መቺ ነበርኩ እኮ ነው። ማጅራት መቺ።
ዛሬ ጉድ ነው የሚወጣው፣ ጉድ ነው የሚወጣው ዛሬ። ማጅራት መቺ ነበር።
ጨቡ ነበርኩ እኔ። ጨቡ።
ጨቡ ነው።
ጨቡ ነው የሚባለው የዛኔ። አሁንም አለ።
ማጅራት መቺ። አሁን ምንድን ነው የሚባለው? ማጅራት መቺ ሆነ?
ጨቡ ነው፣ ጨቡ ነው።
ጨቡ ነው?
አዎ፣ አሁን ጨቡ ነው።
ጨቡ።
ምንም ጥያቄ የለውም። አዎ ጨቡ። የድሮ ማጅራት መቺ የሚባለው ማለት ነው። ድሮ ማጅራት የምትመታው በዱላ ነው። ማጅራት የመታ ሰውዬ የሆነ ጥግ ቁጭ ብሎ ይጠብቅና ማጅራትን ይመታል። ወይ full paralyze ትሆናለህ ወይ half paralyze ትሆናለህ። እንደሱ ነው ተቀባብሎ የሚሄደው። እኛ ጊዜ ግን እንደሱ አልነበረ። ሰውዬው ምንም ጉዳት አይደርስበትም። ተነስቶ ወደ ቤት መሄድ ይችላል።
በጥንቃቄ።
በጥንቃቄ ነው አገልግሎት ይሰጥ የነበረው። እኔ እንደሱ ነበርኩኝ።
ማለት ይሄ ነገር ምን ትምህርት ላይ ያለ ምናምን ይሄ ወጣ ያለ ተማሪ የሚባል አይነት ባህሪ ያለው ሆነ ወጣ ማለት ነው።
እኔ በጣም 11 ዓመት ህጻን ልጅ ሆኜ ነው መርካቶ የወጣሁት። ጊዜ እኔ በጣም እኮ በትንሽነቴ ሆኜ ነው እኔ መርካቶ የወጣሁት። ህጻን ልጅ ሆኜ ነው መርካቶ የወጣሁት። እነግዳለሁ። የተገኘውን ነገር ሁሉ ነገር ነበር። ፀጉር መያዣ፣ lipstick፣ chapstick፣ ቢጎዲ፣ ፌስታሉ፣ ማስቲካው ምናምን። አሁን የሚያዞር መኪና ላይ ውርውር የሚሉ ልጆች ምናምን ካየ አንዱ እኔ ነኝ። በቃ እሱ የእሱ አይነት ነበርኩ። እና ትጣበሳለህ፣ እግረ መንገድ ካገኘ ደግሞ ትሰርቃለህ። በቃ የሆነ ታውቃለህ፣ የልጅ ቡዳ ምናምን ነበር የሚባለው። እኔ እንደሱ ነው ያደግኩትኝ እና ብዙ ነገር አውቃለሁ። ከዛ እሱ system ብዙ ሰዎች ጋር አገናኘኝ። ከባባድ የሚባሉ አደገኛ ቦዘኔዎች ጋር ተገናኘው። በቃ ቻው።
ወደ አደገኛ ቦዘኔነት ተቀየረ።
ከባድ ነው። ከባድ
ቤተሰብ ምን ይል ነበር? እንዴት ነበር የቤተሰብን ጫና እንዴት
ቤተሰብ ሰፈር አካባቢ አይደለሁም፣ አልቀሰቀስም እኮ ሰፈርማ።
ሰፈር ውስጥ ጨባ ነው ያለው
ጨቡ ምናምን ሰፈር የለም።
ሰፈር ውስጥ
ሰፈር ውስጥማ እርግብ አረባለሁ። ሰፈር እርግቦች አሉ።
ነጭ እርግብ።
ታወቀ እርግብ አርቢ ነኝ። ሰፈር እርግብ አረባለሁ። እርግቦች ነበሩኝ ምናምን። በዛ ነው እንግዲህ ልጆችን እቀባበላለሁ። ፍራንክም ከሰፈር ውስጥ እርግብም ሰጥቼ ካሴት ምናምን ከቤት እየሰረቁ ያመጣሉ። ኦዲዮ ምናምን እንደሱ ታደርጋለህ። ፍራንክ ለሌላቸው እኔ ኦዲዮ ቢያመጣ ኦዲዮ የሚሸጥበትን ስለማውቀው በፍራንክ ቀይረዋለሁ። እንደሱ ምናምን አይነት ብቻ የሆነ ዱርዬ ታውቃለህ፣ እሳት የላሰ ዱርዬ እንደሱ።
ቤተሰብ ግን አላወቀም ነበር የሆነ ሰዓት ላይ?
ይታወቃል። ተደባዳቢ ዱርዬ ምናምን ውጭ ነው ማድረው። ብዙ ጊዜ እኮ ወደ ቤትም አልመጣም እኮ። ማለት ይሄ በደንብ እኮ በቃ እንትን ዱርዬ ነኝ። ብዙ ስለነበር ደግሞ ድሃ ስለነበር አሁን ገባ ወጣ እንትን ማንም እንትን የሚል የለም። ያቺ እናቴ ናት በጣም ስጠፋ አለ ይሆን ትልና ተራ ትመጣና ትሄዳ ታየኛለች። ቀን ሙሉበት መርካቶ ትመጣና ተርቀት አይታኝ አለ ማለት ነው ምናምን ብላ ነው የምትሄደው እንጂ መጣው አልመጣው ምን
ቁጥጥር ግቢ ተዘግቶ ምናምን እንደዛ ስለሌለ
የምን ግቢ አስራ ምናምን አባወራ ያለበት ግቢ ነው ያደግነው። እናቴ ሰው አለ የሚባል ሽንት ቤት ተጠቅመን 9 10 ወረፋ ይዘህ ቦኖ ውሃ የሚመስል ሽንት ቤት እንደሱ ነው ያደግነው። እኛ የድሃ ልጆች ነን። እና እኔ የመጣሁበት መንገድ በጣም በጣም ታች ካለ ማህበረሰብ ነው የመጣሁት። የድሃ ልጅ ነኝ። ያለፍኩበትም የሄድኩበትም መንገድ ከባድ ነው። ወደ ግራም ወደ ቀኝም ዘመድ አጎት አክስት ምናምን የሚባል ኖሮ የሚያሳድግህ ህይወትን እንዲቀይር የሚያደርግም የተረባ ነገር የሚሰጥህም የሚያወራልህም ሰው በሌለበት አየር ሰፈር ነው የኖርኩት። ዞሮ ዞሮ ምንድነው የሚጠቅመው መሰለህ? አሁን ቸሬ ወጥቷል። አሁን በእኔ አይነት life style ውስጥ የሚኖሩ ወጣቶች ልጆች ምናምን ዞር ሲሉ family ም ተስፋ የማይሰጥ family፣ አሁን ይሄ ሰውዬ እንግዲህ ምን ያወርሰኛል ስትል ምንም የለውም። አንዳንድ ሰው አስም፣ ስኳር፣ ደም ብዛት ምናምን ነው ያለው። ካወረሰ የረባ ነገር አይሰጥም። አሁን ተስፋ አያደርግም። ገባ? እኛ የረባ ነገር አልወረስንም ከአባታችን። አንዴ እስከ ሰልካውያና ሬዲዮ ናት የነበረችው። ምንም ነገር ሌላ የለውም። በቃ እሷን ነው ጥሎ ሄደው። አባታችን ምስኪን ነው። ስለዚህ ተነስተህ አድገህ ሰው ሆናለሁ ምናምን የሚል ነገር እንዳታስብ ትችላለህ። ስለዚህ ዞሮ ዞሮ ለሚሰሙን ሰዎች ምን እንደመሰለ የሚጠቅመው ሰው በምንም አይነት ሁኔታ ውስጥ ይደግ፣ በምንም አይነት ሁኔታ ውስጥ ይማር፣ በምንም አይነት ሁኔታ ውስጥ ይለፍ፣ ቀን አለ ግን ከዛ ነገር ውስጥ ሰው ሊወጣ ይችላል። ሰው የለውም፣ ሰው ባይኖረው፣ ዘመድ ቢኖርም ዘመድ ባይኖረው፣ ትምህርት ባይኖረውም ባይኖረውም በቃ እግዚአብሔር አወጣለሁ ካለ ያወጣል። የትም ተወለድ፣ የተወለድክበት ቦታ matter አያደርግም። ፍጻሜህን ነው እግዚአብሔር የሚያውቀው። ወደዚህ ምድር ያመጣህ እግዚአብሔር ነው። ስለዚህ ዋናው ነገር ከሰማይ ጋር ተገናኝ ብቻ።
እሱ ዓላማ አለው። የትም ብትወለድ ለእግዚአብሔር ለመስራት አይከለክለውም። ምንም አይነት ሁኔታ ውስጥ ብትሆን፣ ምን አይነት ስሜት ቢኖርህ። እኔ አሁን በጣም ሁለት ጊዜ ምናምን ብዙ ጊዜ ተናግሬ ራሴን ላጠፋ ፈልጌ አውቃለሁ። እና suicide፣ አዎ፣ ከባባድ ነገር አሳልፌያለሁ። እኔ በጣም መሮኝ ምናምን ግን አለፈ። አየህ።
የመጨረሻው ምን እንደዚህ እንድትወስን ያደረገህ?
ይሄ ህይወት ትርጉም ጠፋብኛል። ለምን እንደምኖር አላውቅም። አሁን ብዙ ሰዎች ይላሉ ለምን እንደምኖር አላውቅም ነው። ለዚህ ነው እኮ በቃ ቻው እያሉ social media ላይ
ይሻለናል ምናምን የሚባለው።
የሆነ መናፈሻ የሚሄዱ ነው እኮ ይመስለው። የምር ከዚህ በፊት ሞተው ተነስተው ምናምን የመጡ ምናምን ጎብኝተው የመጡ አይመስሉም። የሆነ የምሬን እኮ ነው የምልህ፣ ጉዞ ነው የሚመስለው። ሞት አይባልም እንደዚህ መመለሻ የለውም። Risk ነው። ሞቶ መገላገል የሚባል የለም። Fight ማድረግ ነው። ሞት ማለት የፈሪዎች ነው። ሞትን ለመሞት የሚወስኑ ሰዎች ፈሪዎች ናቸው፣ ቦቅቧቆች ናቸው። ደፋርና ጀግና ምናምን የሆኑ መስሏቸው ከሆነ አለ ቦቅቧቃ ነው። መጋፈጥ ነው በቃ ህይወትን፣ ይኸው ህይወትን፣ ኑሮን፣ ፖለቲካ ምናምን መጋፈጥ። ፈርተህ እኮ ነው። ፈርተህ ስትፈራ እኮ ነው ሞት አለበት። አዎ፣ እኔ ህይወትን ፈርቼ ነው፣ ፍራንክ አጥቼ አልነበረም። ኪሴ ፍራንክ ይዤ ነው የፈራሁት። ፍርሃት ነው በቃ ለምን እንደምትኖር ሲጠፋብህ ማለት ነው። ጠዋት ትቅማለህ፣ ጀበና ትንሽ ቆይተህ ሉሉ ታደርግና ምሳ ትበላለህ። ከዛ ትቅማለህ፣ ከዛ ትጠጣለህ፣ ታመሻለህ፣ ትተኛለህ፣ ተነስተህ ትቅማለህ። ይሄ ህይወት ያስጠላል። ለምን እንደምትኖር ይጠፋብሃል። ከዚህ ሁሉስ ምን አባቱ ብገላገል ምናምን ነው የምትለው። ገባ? ይሄ እንደዚህ መገላገል የለ። የምትገላገለው fight አድርገህ ነው። የምትገላገለው fight ማድረግ ነው። ማዕበሉን አንተ አታስነሳውም። የተነሳው ማዕበል ላይ ግን መቅዘፍ አለብህ። ደረትህን ሰጥተህ የሚያረግህን ያርግ። ምን ትሸሻለህ? ባትሸሽም መጨረሻ አለ። ምን ያሯሩጣል ጣልቃ ለመግባት? ራስን ማጥፋት እኮ ጣልቃ መግባት ነው። ያለ ወረፋ ታዲያ ሳትጠራ ሄደህ ከተው ከየት መጣ ማና መጣ እዚያ ረሳ ያለ ወረፋ ጅቡ ለገብተህ ሌላ ማቆያ የሚሰጠን ይመስለኝ። እኔ ምን ማለት ፈልገህ ነው እግዚአብሔር የሰራትን ነፍስ የምታጠፋ? እግዚአብሔር ዓላማ አለው። እኔ አሁን አንዳንዶቹም በብዛት ያለፍኩባቸውን የህይወት እንትኖች በጣም ነው የምወዳቸው። ዛሬ ጠቅሞኛል ታውቃለህ። የዛኔ አመውኛል፣ ዛሬ ግን ጠቅሞኛል። እኔን አሳምሞ ሌላ ሰው ፈውሶበት፣ እኔን አስለቅሶ ሌላ ሰው እንባ አብሶበት፣ እኔ ታርዤበት ሌላ ሰው አልብሶበት፣ እኔ ተከፍቼበት ሌላ ሰው አጽናንቶበት፣ የኔን መከራ ሌላ ሰው ለካ መድኃኒት እየሰራበት ነበር። የኔን ማጣት የሌላ ሰው ማግኘት አድርጎት ለካ እግዚአብሔር የሆነ ነገር እኔ ውስጥ እየጋገረ ነው። ገባ? ለዚህ ነው ባለፈው ያልተማሩ ሰዎች ምናምን ስል ስለ ቀለም ትምህርት አይደለም ያወራሁት፣ ህይወት ያስተማራቸው። ማን ነው እግዚአብሔርን የሚፈራ? በሚመርጠው መንገድ ያስተምረዋል ይላል። ገባ? እግዚአብሔርን ያስተማረኝ። በዛ ውስጥ ምንድን የተማርከው? በድህነት ምን ተምረሃል? በማጣት ምን ተምረሃል? አንተ በብቸኝነት ምን ተምረሃል? በመከፋት ውስጥ ምን ተምረሃል? እናትና አባት ሲጣሉ ምን ተምረሃል? ምን ተምረሃል? መንገድ ላይ ብቻ ስትሄድ ምን ተምረሃል? ጓደኞች የሆነ ነገር ሲገዙ በማጣት ምን ተምረሃል? ሱሪ ሲቀደድ ምን ተምረሃል? የት ጫማ ውሃ ሲያስገባብህ ምን ተምረሃል? እንዳትረሳው። Listen፣ በደንብ ነው መስማት ያለብህ ሲያወራልህ። እኔ ጫማዬ ውሃ ምናምን እያስገባ ምንም ያላስገባው ነገር አልነበረም። ኮሪደር ልማት እኔ ጫማ ውስጥ ገባ። እንደሱ አድርገን አንድ ካልሲ ማታ አጥበን አድርቀን ምናምን ምን ተምረሃል? ዛሬ እንዲሆን ነገር ስታይ ያ የተማርክ ስለሆንክ ለዛ ሰው መፍትሄ ይኖርሃል፣ ለዛ ሰው መድኃኒት ይኖርሃል፣ ለዛ ሰው ፈውስ ነው ካፍ የሚወጣው ራሱ መድኃኒት ነው የሚሆነው። አንዳንድ ሰዎች እኔ ምንም ሰጥቻቸው አይደለም አውርቼላቸው ድነው ይሄዳሉ። ከተሰጣቸው በላይ ሀሴት አድርገው ይሄዳሉ። እና እግዚአብሔር በዛ መንገድ ውስጥ እኔን ብዙ ነገር ነው ያስተማረኝ እና እወደዋለሁ። አንዳንድ ጊዜ እግዚአብሔር ለሚወዱ እንደ ሀሳቡ ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል። ነገር ሁሉ ለካ ለበጎ ነው። ወይኔ እኔ መቼ አወቅኩ እንደዚህ መሆን፣ መቼ ባረፍኩኝ በገደልክ ብዬ አውቃለሁ። እግዚአብሔር እኔ ልገለኝ እንደሆነ አውቄያለሁ ምናምን ምናምን ብዬ አፌን ከፍቻለሁ። እኔ እንደዚህ መሆኑን መቼ አወቅኩ? ሌላ ሰው ሊረዳብኝ እንደሆነ እኔ መቼ አወቅኩ? ሌላ ሰው መድኃኒት በእኔ በኩል ሊያስተላልፍ እንደሆነ እኔ መቼ አወቅኩ? እኔን ሲያሳምመኝ ለካ የቆፈረ ነው እሱ ሊቀብር እኔ ውስጥ የሆነ ነገር ሊያስቀምጥ አጥልቆ ሲቆፍረኝ ለካ ብዙ ነገር እኔ ውስጥ ሊከት ፈልጎ ነው። እኔ ደግሞ ጠልቶኝ መስሎኝ ግብ ግብ እሱ ይሰራል፣ እኔ እየዬ እሱ ይቆፍራል ሊከት የሆነ ነገር እኔ እየዬ እሱ ያሰፋፋዋል ልቤን፣ እኔ እየዬ ተበታተንኩ ሰው የለም ኧረ ሀገር ያለ ስል እሱ እኔ ውስጥ ለካ ጥብጥብ እያደረገ ይከታል። ዛሬ እኔ ሰው ሲመጣ ምን ልስጥ ብዬ ቸግሮኛ ግራ ገብቶኝ አያውቅም። ስለ ገንዘብ አይደለም አወራ። እኔ ምን ልስበክ ብዬ አልቸገርም። የቱን ልስበክ ነው የምለው። ፕሮግራም ሲሰጠኝ የቱን ልንገራቸው፣ ያኛውን ንገራቸው ሲለኝ ያኛውን ነግራቸዋለሁ። ጠኔ የለብኝም። አስተምሮኛል። በድህነት አስተምሮኛል። በማጣት በብቸኝነት አስተምሮኛል። በህመም ተምሬያለሁ። በሁሉ ያልተማርኩበት section የለም። እግዚአብሔር በሁሉም አቅጣጫ የሚበቃኝ በትዳር አስተምሮኛል። ዛሬ ስለ ትዳር ብዙ አወራለሁ።
ቢያንስ 29 ዓመት ነው የኖርኩት። በዚህ 29 ዓመት 27 28ቱን ዓመት ቁጭ ብዬ መክሬያለሁ፣ ሰምቻለሁ። ብዙ ሰዎች ድሬያለሁ፣ ብዙ ሰዎችን አስተምሬያለሁ፣ አስድሬያለሁ፣ ብዙ ሰዎችን አማክሬያለሁ። ቀላል ልምድ አይደለም እኮ ይሄ፣ ለብዙ ሰዎች ፈውስ መድኃኒት ይሆናል። እና ዞሮ ዞሮ ወጣቶች ምን ይማሩ በዚህ ውስጥ፣ ሌሎች ሰዎች ምን ይማሩ፣ ሌሎች ሰዎች ምንድን ነው በዚህ ውስጥ ማግኘት ያለባቸው ካልክ አርፎ lesson ትምህርቱን ይውሰዱ። አሁን ያሉበት class ነው ያሉበት class የትኛው class ነው? የማጣት ነው? የመከፋት ነው? የብቸኝነት ነው? ያለመውለድ ነው? ባለመውለድ የሚመጣ ትርምስ ነው ህይወታቸው ላይ ያለው ወይስ ወልደው ልጆች ለማሳደግ፣ ለማብላት፣ ለማጠጣት መቸገር፣ የትምህርት ቤት ክፍያ ማጣት፣ መታረዝ ነው? መከፋት ነው? ጓደኛ መከዳት ነው? መጣል ነው? የብቸኝነት ነው? ምን ውስጥ ነው ያሉት? እሱን lesson ይውሰዱት። ህመሙን በደንብ ይውሰዱትና እንደዚህ አይነት ህመም ያለባቸውን ሰዎች ለማከም እግዚአብሔር በእነሱ ምን እንደሚሰራ የዛኔ ያዩታል።
ተመልካቾቻችን፣ የዛሬ የመጀመሪያ የማራኪ ወግ እንግዳችን እንዴት አገኛችሁት? እስኪ ጻፉልን፣ ሀሳባችሁን ስጡን። ቸርዬ ጋር በጣም የሚገርም ቆይታ እያደረግን ነው። ታዲያ እናንተ ደግሞ ያው subscribe እንደተለመደው subscribe አድርጉን። በቸርዬ ቪዲዮ ያው እንሄዳለን። Subscribe። አመሰግናለሁ። ቆይታችን ይቀጥላል። እሺ፣ አሁን ባጭሩ ፓስተር ቸሬ እንዴት ገባ እንዴት ወጣ ማለት ነው ከዚህ ሱስ፣ ከሱሱ ከአጠቃላይ?
እሱ miracle።
እንዴት ገባ? ስትገባ ያው የተወሰኑ እንደማጫወት።
ስትገባ እንደ ቀልድ ነው የምትገባው። በቆሮ ሲጋራ ምናምን ነው፣ ከፈርሉ ሱቅ በር ላይ የሆነ ተጨሰ ሲጋራ ይዘህ ተደብቀህ ምናምን ለኩሰህ ምናምን ልጅ ሆነ ማለት ነው። ትልልቅ ሰዎች ሲያቦኑ ስታይ የሚጠቅም ነገር መስሎ ትጀምራለህ። እንደ ቀልድ ነው የሚገባው፣ ግን በቃ ከባድ ሱሰኛ ሆነህ ራስህን ታገኘዋለህ። ስትገባ እኮ እንደ ቀልድ ነው የምትገባው፣ ስትወጣ ነው ከባድ የሚሆነው። ለዚህ ነው ስትወጣ እንዴት ነው የምትወጣው? ስትወጣ ጧት ጧት አዛጋና ሶስት ጊዜ እንደዚህ እንደዚህ ብለህ ስኳር ቅመህ ምናምን አይደለም። ሰው ከሱስ የሚወጣው በእግዚአብሔር ጸጋ ብቻ፣ መድከም የለበትም። እኔ የተማርኩት ይህንን ነው። በራሴ ባት ጊዜ ምያለሁ። እኔ ሲጋራ ያቆምኩበት ቀን ብዬ ግድግዳ ላይ ያልጻፍኩበት ቦታ የለም። ያቆምኩበት ቀን፣ ሲጋራ ያቆምኩበት ቀን ህዳር 11 1980 ያለ ደግሞ ሌላም ዓመተ ምህረት አለ። ባቆምክበት በስድስተኛው ቀን ተናድጄ ብለህ ትጀምራለህ። ገባህ ነው ገባህ አይደል? እንደሱ ልፋት ነው። አሁን ብዙ ሰው ሁለተኛ እኔ ማቆም ከፈለኩ አቆማለሁ ምናምን ካለ ሱስ ውስጥ አይደለም ያለው ማለት ነው፣ እየተቃለደ ነው። ስለዚህ ቶሎ ቢያቆም ነው የሚሻለው እንደዚህ አይነት ሰው። ሱስ ውስጥ ከተገባ በኋላ ግን ማቆም ከባድ ነው። ሰው በራሱ በኃይሉ ችሎት አይበረታም። ኢየሱስ ክርስቶስ በመስቀል ላይ የሞተበት እኮ አንዱ ምክንያት ሰው ስለማይችል የሞት ዕዳውን መክፈል አይችልም፣ ከኃጢአት መውጣት አይችልም፣ ከእስራት መውጣት አይችልም፣ ካለበት ከየትኛውም ተጽዕኖ መውጣት አይችልም። መውጣት የሚችለው እግዚአብሔር ሲረዳው ብቻ። ስለዚህ እዚህ ጋር የሚሰራው የእግዚአብሔር ጸጋ ብቻ። እንዴት ወጣ? እግዚአብሔር ጸጋ። እንዴት ወጣ? በ miracle፣ በ miracle። አሁን እዚህ መድረኩ ይመጥን ይሁን አይሁን አላቅም። እኔ ያንተ ፕሮግራም ስለሆነ አዎ ለመሰል የእኔ testimony ውስጥ አልገባም። አሁን እኔ በ miracle ነው በቃ። Miracle ካወቅ ተአምራት የሚባል ነገር አለ፣ ብርሃን የሚባል ነገር አለ። መጽሐፍ ቅዱስ ካነበብክ ከሐዋርያ ሥራ ምዕራፍ 9 ላይ ሄድና ሳኦልን ጠይቀው። የተማረ ሰው ነው፣ ሃይማኖተኛ ነው፣ በሕግ በጣም ስለሚገኝ ጽድቅ መቶ የሚያመጣ ነው። ደማስቆ ጋር መጥቶ ግን ሐዋርያ ጳውሎስ ሳውል የሚባለውን ሰው ጳውሎስ ያደረገው ብርሃን ከሰማይ ነው የመጣው። የምታሳድደኝ ለምንድን ነው ብሎ ኢየሱስ ተገናኘው። ማነህ አለው። የምታሳድደኝ እስከ መቼ ነው ሲለው፣ ማነህ ሲለው እኔ የምታሳድደኝ ኢየሱስ ነኝ አለው። እንዴ፣ እኔ ይህንን ኢየሱስን ያሳድጄ አላቅም። የሚያሳድደው አናንያም ጴጥሮስን ነው። ደቀ መዛሙርቱን ሐዋርያቱን ነው የሚያሳድደው። በል ከዚህ በኋላ ብታሳድድ ወዮልህ አለው። አይኑን ታወረ። ሂድ አናንያ ጋር አለው ሲባል ከዚህ በኋላ ስሜን የምትሸከም ነው የምትሆነው፣ ከኔ ስለ ስሜ መከራ ትቀበላለህ፣ በል ቻው አለው። ተቀየረ በቃ ሰውዬው። ከዛ በኋላ ያለውን ነገር በሙሉ ቆሻሻ ነው አለና ኢየሱስ ነው አንደኛ ብሎ ቆመ። በምን ካልክ miracle ብርሃን ነው። በእኔ ህይወት ውስጥም እንደዚህ አይነት ብርሃን አለ፣ ብርሃን አለ። ማንም ሰው ከላይ እንደዚህ ይሻላል ህይወት ሞት ምናምን ብሎ የሆነ danger ስዕል ያለው ምናምን ሰው ሰጥቶኝ አይደለም እኔ የጌታን የተቀበልኩት። የሆነ ጴንጤ ሰብኮኝ አሳምኖኝ ነግሮኝ የሚገርም ነገር ነግሮኝ ደስ ሲል ስብከቱ ብዬ አይደለም እኔ ኢየሱስን የተቀበልኩት። Miracle ብርሃን ነው። ስለዚህ ሰው ብርሃን ያስፈልገዋል ከሰማይ። መጽሐፍ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም አለ። በቃ እኔ ኢየሱስ ነው ራሱ ነው ወደ እኔ ህይወት የመጣው። ስለዚህ ከእኔ ውስጥ ማንም ሰው ሊያወጣ አይችልም። የትኛውም ሃይማኖተኛ ያወጣው፣ የትኛውም አባት ነኝ የሚላ ማንም ሰው ከእኔ ውስጥ ያለውን ማውጣት አይችልም። ማንም ሰው ስላልነበረ እዛኛው ህይወቴ ምዕራፌ ላይ ባበቃልኝ ሰዓት፣ በከፋኝ ሰዓት፣ በጨለመብኝ ሰዓት የመጣ ብርሃን ከሰማይ ነው። ያ ደግሞ ኢየሱስ ነው። አለቀ። እሱ እውነት ነው እኔ ውስጥ ያለው ያ ብርሃን ነው።
ስለዚህ ከዛ ሰዓት ጀምሮ አንተ ሲጋራ አቁም፣ ጫት አቁም ያለኝ የለም። አለቀ።
ስለዚህ አሁን ሰዎች እንደዚህ አይነት ሁኔታ ውስጥ ያሉ ሰዎች ለመውጣት ግዴታ ያን miracle መጠበቅ አለባቸው ወይስ ምንድን ነው?
የለባቸውም። መጸለይ ያለባቸው፣ እግዚአብሔር እንዲረዳቸው መጠየቅ አለባቸው። ወደ እምነት ቦታ መሄድ አለባቸው። እስኪያቆሙ መጠበቅ የለባቸው። አሁን የሚያስተምሩም ሰዎች፣ እምነት ቤትም ያሉ ሰዎች ጀጅ ማድረግ የለባቸው። እምነት የተፈለገው፣ ቤተክርስቲያን ለምሳሌ የተፈለገችው ለኃጢአተኛ ነው እንጂ ለጻድቃን የሆነ ክንፍ ላላቸው መልአክ አይደለም። ኃጢአተኞች ነው የሚመጡባት ቤተክርስቲያን። መጥተው ነፃ መውጣት አለባቸው። የእግዚአብሔር ጸጋና ቃሉ፣ የእግዚአብሔር ቃል፣ የእግዚአብሔር መንፈስ ሰዎችን ነፃ ያወጣል። ስለዚህ ሰዎች በራሳቸው መታገል አቁመው ኢየሱስ እንዳለው ማለት እናንተ ደካሞች ሸክም የከበደባችሁ ኑ ወደ እኔ አይደል ያለው። በቃ የከበደው ሰው ወደ እግዚአብሔር መምጣት አለበት። ወደፊት ይኸው ሲጋራ አለ ጫንቃዬ ላይ፣ ሱስ አለ፣ ጫት አለ፣ እርዳኝ፣ ይኸው ቺኮች ላይ ብዙ ናቸው ምናምን ካለ እግዚአብሔር ሆይ እርዳኝ ብሎ በፊቱ መሆን አለበት። የእግዚአብሔርን ቃል ይስማ፣ ይጸልይ። አሁንም ወድቆ ከሆነ ወድቆም ተመልሶ ይሄድ እዛው ቦታ በቃ። ምክንያቱም ቆይቼ እግዚአብሔርን ደጅ ጠናሁት ነው የሚለው መጽሐፍ። በእግዚአብሔር ፊት መሆን፣ መጸለይ፣ ከእርሱ ጋር መሆን ነው ሰዎችን ነፃ የሚያወጣቸው። አጓጉል የሆኑ እውቀት ተስተካክዬ ምናምን ሲል ሴጣን እንዳይበላቸው እዛው ነው። በቃ ሴጣን በጣም ቂመኛ ነው፣ ክፉ ነው። ማንም ሰው እንዲወጣ አይፈልግም። እንደዚህ ሆነ ትሄዳለህ አንተ አታፍርም? አሁን አንተ እንደዚህ ሆነ ቤተ ምን እስቲ ትንሽ የማይዝም እዚህ አድረ ምናምን ነው የሚል። በቃ ብዙ ሰዎችን የበላቸው እንደዚህ ብሎ ነው። አሁን ጥሩ መካሪ አይመስልም? አጎት እኮ ነው ይመስል።
የበለጠ ነው እያራቀ።
አቃ እግዚአብሔርን flash እያደረገብህ ነው እንደ ጌታ ኢየሱስ እኮ የወረደው እኮ ለአንተ ነው። እግዚአብሔር ክብሩን ጥሎ ወርዶልህ አንተ እንደዚህ ሆነ ትሄዳለህ ይላል። በቃ ለኃጢአትህ እኔ ያለሁልህ ከፍዬልሃለሁ እኮ ነው የተባልከው። አሁን እንደዚህ የሆነ ነገር ሲነግርህ ከሰማኸው ቻው ቻው እንኳን ብለህ ነው ወደ ቤቱ መምጣት።
በጣም አሪፍ። እሺ፣ ወጣ ከዛ።
በቃ የአብርሃም መጣ፣ ታሪክ የተቀየረ። ሲጋራ እንኳን ቀደም ብዬ እንደመተው ብዬ ነበረ። አንድ ሰው እዚህ ፍሎ አካባቢ እየጠጣን የሆነ ምሽት ላይ አንድ ነገር መከረኝ። ማለት ምክር እኔ ሰው መክሮኝ ምናምን አለ ማለት፣ ግን የሰውየው wisdom በጣም ስለገረመኝ ነው። እያጨስኩ ነው። Ashtray ያለ የፔፕሲ ነው የቢራ ነው የፔፕሲ ashtray ታውቃለች፣ ቆርቆሮ እና እዛ 2000 ምናምን ታውቀዋለህ፣ ደርሰበታል ባል ቤት ነበረ። ከዛ እየጠጣን በር ስር አምጥቶ ከዛ ነካኝና ቸር ያለኝ አላቆምኩ ወይ አየሁት። አይ ሲሉ ሲጠሩ ስለሰማሁ ነው ምናምን አለኝ እና አየሁ ግን ይሄን ቆርቆሮ አለኝ ማለት ነው። ሳየው ashtray ው ብትንትን ወጥቷል። እሺ ቆርቆሮ ሲጋራ መተርኮሻው ማለት ነው።
Ashtray ማለት ይሄ ሲጋራ
Ashtray አይደል እንዴ ስሙ? ከዛ እየጨስኩኝ አየዋለሁ። አየው ሲጋራው እኮ ነው እንደዚህ ያደረገው ብሎኝ እሱ ጨዋታውን ቀጠለ በዛ በኩል። እኔ ረጅም ሰዓት ሲጋራውን ይዤው ቆርቆሮውን አየሁት። ቆርቆሮውን እንደዚህ ካደረገው እዛ ውስጥ ገብቶ አይነት ነው። ከዛ በኋላ ደግሞ እያሳለኝ ምናምን ነበር ሌላ ሰው። ከዛ በቃ እንደዚህ አደረኩት። ከዛ በኋላ አስጠላኝ። ቆርቆሮ ይመጣብኛል፣ ብጥስጥስ ያለው ቆርቆሮ ውስጥ ገብቶ ሲበጣጠስ ደግሞ ሳል ስለነበረ እየበጣጠሰ ተገጣጠመ እና wisdom ነው ሰውዬ የተጠቀመው የምልህ ነው። ያው ሰው ያለ እግዚአብሔር ጸጋም ከዚህ ውስጥ ይወጣል አይወጣል የሚለው ሙግት ውስጥ አልገባም። ግን ሙሉ ለሙሉ ሰው ከኃጢአት፣ ከችግር፣ ካለበት እስራት፣ ከእሱ አቅም በላይ የሆነውን ነገር የሚረዳው እግዚአብሔር ብቻ ነው። ወደ እግዚአብሔር መጠጋት አለበት ነው። እኔ ከዛ move አረኩ። በቃ እዛ ጠዋትና ማታ ጋር መጽሐፍ ቅዱሴ ጋር ነው። ጠዋትና ማታ እዛው ወጥሬ ነው። Church ነኝ። ሰኞ ሉትራን የሚባል church ነኝ። ማክሰኞ እንትን ቤተል ነኝ። እሮብ እንጦጦ መካነ ኢየሱስ ነኝ። ሐሙስ እዚህ ብረት አምባ የሚባል church እሄዳለሁ። አርብ ቃለ ሕይወት church እሄዳለሁ። ቅዳሜ ጠዋት ሙሉ ወንጌል ነኝ። ከዛ እሁድ ጠዋት ጌጃ ቃለ ሕይወት የሚባል ካፍልና ከዛ ሙሉ busy ያደረኩት ቸሬ ይሄ ቢቲ እየተገረምኩ ቃሉ ነው የሚሰበከው። የዛኔ book የለ፣ ትርኪ ሚኪ የለ፣ ቡትቶ ምናምን የለ። ቃሉ ይሰበካል፣ ይዘመራል። ቃሉ መዝሙሩ ልብ ይነካል። በጣም ደስ ይለኝ ነበር ሄጄ። ከዛ በቃ ልነግርህ በማልችለው ምናምን ሳላቀው ሌላ ሌላ level ላይ ነኝ ያለሁት። ቁጭ ስትል ሰማወራው እሱ ምንድን ነው አንተ ባትሪ ነው እንዲያወጣው ይሉኛል ሰዎች። ታክሲ ውስጥ ቁጭ ብዬ አጠገቤ ካለው ሰው ጋር ሳወራ ከኋላ ያሉ ሰዎች እያለቀሱ ይነኩኝና ይቅርታ አድራሻ ትሰጠናለህ ይሉኛል። ምንድን ነው የምታወራው እኮ ስለ እኔ ነው ይሉኛል። ኧረ እባክሽ ያው በቃ ይኸው እስከ ዛሬ እየለፈለፍኩ ነው።
በጣም የሚገርም ነው።
በጣም እኔ እንኳን መስማት ከጀመርኩ ስንት ጊዜ ሆነኝ።
በቃ ይኸው እስከ ዛሬ እየለፈለፍኩልህ አለሁ።
ምንም በቃ።
ያቺ እንትን ነው። አንድ ወዳጄ ድሮ በቀን ጠጥቼ አስፓልት ላይ ሽንቴን ስሸና የሚያቀኝ ሰውዬ
በቀን ጠጥተህ?
በቀን በቃ።
ከዛ አስፓልት ላይ ትሸናለህ።
አዎ፣ እዛው ፊት ለፊት አስፓልት ላይ ሰክሬ ስሸና ጣና ፊት ለፊት እኮ የሚያቀኝ ትልቅ የእግዚአብሔር ሰው ነው። እና እኔ ደግሞ ወንጌል ተቀየረ፣ እኔ አገልጋይ ሆኜ ከሁለት ብዙ በጣም የሆነ ገጠር ውስጥ ተገናኘን። እሱ አገልጋይ፣ እሱ ሰው የድሮ ሰባኪ ነው እና
እሱ የሚያገለግል አንተም
አዎ፣ እኔ በሌላ መንገድ እሱ በሌላ መንገድ ገርሞት አየኝና አይ ጌታ ኢየሱስ አለ። አይ ጌታ ኢየሱስ አለ። ምን ነው ስለው ወንጌል ያገኘው ሰውና ጉንዳን የነከሰው ሰው ውሻ እኮ እኩል አንድ አይነት ነው አለኝ። አይቀመጥም አርፎ አለኝ። በቃ አገኘ አንተንም አለኝ። በቃ እሳት ሆኛለሁ። የዛኔ እንደዚሁ አልነበርኩም እና በጣም አስገራሚ ለውጥ ህይወቴ ውስጥ መጣ። በቃ ሌላ ሰው ሆነ። ከዛ ጊዜ ጀምሮ በቃ ቀጥ ብሎ remote area ዎች ነው የሚሄደው። እንደዚህ አልነበረም እኮ ፀጉሬ በአንድ ቁጥር ምላጭ ዥ ተደርጎ ተላጭቶ የሆነ በጣም በቃ ሌላ አይነት ሰው ነው።
ምን ነበር ፀጉር ማለት እንደዚያ ነበር?
መላጣ ነው፣ መላጣ ነው። ክብ መነጽር ነው ማድረገው ምናምን የሆነ የድሮ ህብረተሰብ ሳይንስ አስተማሪ፣ ድሮ ወይ እጅ ስራ አስተማሪ ብቻ የሆነ አስተማሪ ነገር ነው። በቃ ቀጭን ሰውዬ ምናምን በቃ ልቅ ብዬ ምናምን ይላል።
ቀጫጫ ነበር።
አዎ ቀጫጫ ነው። ተራገፈ እኮ ኮንትሮባንድ የገባው በሙሉ ተራገፈ። ከዛ በቃ ወንጌል ነው፣ ሰው ማገልገል ነው፣ ሌላውን ሰው መድረስ ነው። ወደ ግራ ወደ ቀኝ የለም። ህይወትን አስይዞ መጫወት ነው ያንን እውነት እና ብዙ ሰዎች ጋር ደርሻለሁ።
እግዚአብሔር ይመስገን። በጣም ደስ ይላል። ከዛ በኋላ ትዳሩ ወዲያው ወደ ከሱ
ወዲያውም በአመቴ እኮ አግብቻለሁ።
እንትኑ ቀጠለ እንዴ ስድስተኛ ክፍሉ?
ታዲያ ቀጥሎ በመሀል ምናምን ስምንተኛ ክፍል
መቆራረጥ ይኖሯል። ሶስት ስትገባ ምናምን።
ኧረ የለም ነበረ እንዴ ነበረ፣ አብረን ያደግነው። ከዛ በመሀል ምን ሆነ?
ምንም አትልም ነበር?
ስማኝ፣ ሚኒስትሪ አልፈን እኔ አዲስ ከተማ ተመደብኩ፣ እሷ ኮልፌ ኮምፕሬሄንሲቭ ተመደበች። በዛ መሀል የሆነ ነገር ግርግር ተፈጠረና እሷ ሳውዲ አረቢያ ሄደች። ጓደኛ የሆነ በየአመቱ ልደታችን እያከበርን አብረን ጓደኝነት ምናምን እያከበርን።
ተመልካቾቻችን የዛሬ የመጀመሪያ ማራኪ እንግዳችን እንዴት አገኛችሁት? እስኪ ጻፉልን፣ ሀሳባችሁን ስጡን። ቸርዬ ጋር በጣም የሚገርም ቆይታ እያደረግን ነው። ታዲያ እናንተ ደግሞ ያው subscribe እንደተለመደው subscribe አድርጉን። በቸርዬ ቪዲዮ ያው እንሄዳለን። Subscribe። አመሰግናለሁ። ቆይታችን ይቀጥላል።
እሷ ሄደች። ከዛ 2 ዓመት ቆይታ መጣች። ልክ 2 ዓመት ምናምን ቆይታ ስትመጣ እኔ ከ2 ወር ነው ከ3 ወር በፊት እንደዚህ ጌታን አግኝቼ ሌላ ሰው ሆኛለሁ። እዛ በቃ ተለውጧል ምናምን ተባለ ምናምን። እኔ እኮ በጣም የወንድሟ ጓደኛ ተብዬ እነሱ ቤት ገብቼ ከእናቷ ጋር ጫት እቅም ነበር እኮ።
ከባለቤት ጋር ጫት ትቅማለህ?
እና ሳንጋባ ማለት ነው። ድሮ አዎ፣ ከሚስ ምናምን ጫት ይዤ ምናምን እሄድ ነበር። የድሮ አራዳ ነኝ እኮ።
አራዳ መሆን በአራዳ
እሺ፣ እንደሱ ነበረ። ከዛ መጣች። ከዛ እኔ ጌታን ተቀብዬ ከዛ የ salvation የጥምቀት ስነ ስርዓቴን አየችው። በሳምንቱ በመጣች ሳምንቱ መጣች እንጂ እዛው ጥምቀቴን ጋበዝኳት።
ተቀርጾ ነበር።
በቦታው ላይ ተገኘች ከእህቷ ጋር፣ ሙስሊም ናት ብያለሁ። እዛ ገረማት። ይሄ ሰውዬ ዝም ብሎ አይሸወድም፣ በቃ የሆነ ነገር አለ። እኔም ከእሱ ጋር ነው የምሆነው አለች። ከዛ በቃ ኃይለኛ ሰልፍ መጣ። ጋብቻ ምናምን እኮ ብዙ ዝግጅት እኮ አልነበረኝም። እሷ ጌታን ስትቀበል ቤት አካባቢ ሰልፍ ተነሳ። እንዴት አባትሽ እንዴት ተደርጎ ተባለ። እሱ ተበላሽቷል አንደኛውን ተባለ። ጫት አቁሜያለሁ፣ ሲጋራ አቁሜያለሁ፣ ምናምን አቁሜያለሁ፣ አይረባም፣ ዋጋ የለውም ተባልኩ። አይገርምህም? እኔ እኮ አበሻ እኮ ቄት ጋር እንደምትበላሽ ሁሉ ተበላሸ ይልሃል። እንደዛ እናቴ ካቲካላ መራራዬን ጭስ ሆኜ ጥርሴ ረግፎ ጥቁር ሆኖ ከንፈሬ ብትንትን ወጥቶ አልተበላሸውም ነበር። ሳቆም ተበላሸ ተበላሸ ተባለ ተበላሸ። አሁንማ አይረባም ሞትም ያን የመሰለ ጩልሌ ልጅ አሁን ምን ጨዋ ሆኖ ጨዋ እኮ ጨዋነት እኮ እኛ ሀገር ታውቃለህ ዋጋ የለውም። አራዳ የሚባለው ሲያጨስ ሲጨስ የተምታታ ነው። አዎ። ስለዚህ በዚህ አጋጣሚ ሰሙን ዳር ዳር በሄዱ ነው የሚያዋጣው። እርድና አይደለም። እኛ እርድና መስሎን ነው እንደ ቀልድ የጀመርነው። እርድና ግን አይደለም። አራዳ እንደሱ አይደለም። አራዳ ኻለ ራስ ነው፣ መኖር አለብህ። ከዛ በቃ ቤት ሰልፍ ተነሳ፣ ትልቅ ጦርነት ተነሳ። ከቤት ልትባረር ምናምን ከባድ መከራ መጣ። ከዛ ሽማግሌዎች ቤተክርስቲያን ሽማግሌዎች አስጠግተዋት ሊያኖሯት አይነት ነገር ወሬ ተጀመረ። እኔ ደግሞ የዛኔ እሰራራለሁ ምናምን ጥሩ ነው ያለሁት፣ ለምን አላገባትም ብዬ ጠየቅኩኝ። ትችላለህ? አዎ እችላለሁ። በቃ ተማሩ፣ የፈለጋችሁ ጊዜ ኑና ንገሩ፣ ታስተማሩ ወደ ጋብቻ። ላገባት ሶስት ጊዜ ሽማግሌ ስልክ አንድርም ለዚህ አንሰጥም አሉ። ሶስት ጊዜ ሽማግሌዎችን ከለከሉ። ሂድ ቅማላም ደግሞ ይሄ ሰው ነው እንዴ ባል ይሆናል እንዴ ተብዬ ተከልክያለሁ እኮ።
አንዴ እምነቱ አለ፣ ከዛ ደግሞ አንተ የመጣበት መንገድ ደግሞ
አንድ እምነቱ አለ፣ አንድ ድሃ አለ። አይታወቃል። አሁን ይሄ መረባ ባል ይሆናል ተብዬ እኮ ነው። ደግሞ ስታየው አሉ ነው መሆንም አለመስልም። አንዳንድ ጊዜ አሁን
በወቅቱ በነበረው ሁኔታ አንዳንዴ የማትፈርዳቸው ነገሮች በዛ ሰዓት አዎ፣ ለልጁ ጥሩ እንደሚያስብ ቤተሰብ።
አትፈርድም እንደ ወላጅ እንደ ወላጅም አዎ፣ ግን እንደሱ ብቻ አይደለም። እውነት ለመናገር እንደሱ ብቻ አይደለም። ግን ያው እንደሱ እንውሰደው፣ እንደሱ ብቻ አይደለም። አንዳንድ ጊዜ በጣም money ምናምን የሚወዱ ቤተሰቦች አሉ፣ ልጆቻቸውን መሸጥ የሚፈልጉ። የብረት መዝጊያ ምናምን የሚባለው እኮ ሽያጭ ነው እኮ። ፍራንክ ያመጣል አያመጣም እንጂ ምን ብረት እዘው ምንድን ነው መዝጊያ ገባ ፍራንክ coin ምናምን ያለው ብቻ መጣረና ይፈልጋል እንጂ ብዙ ስንቶች ናቸው ዛሬ ፍቅራቸውን የተቀሙት በብረት መዝጊያ ገብቷል። የሚወዱትን ሳይሆን እነሱ የሚወዱትን ነው እንዲያገቡ የሚፈልጉት። እነሱ የሚወዱት ደግሞ ልጅቷ የምትወደው ልጆቹ ሰው የሚወደው ሰው ነው፣ ፍቅሩን ነው አይደል? በጣም የምትወደው እኮ ፍቅር አላት። በቃ አሁን እነዚህን ሰዎች support አድርገህ ታቆማቸዋለህ እንጂ ይህን የሚያምር ፍቅር ገነጣጥለህ የማይሆን የማይሆን በዛሬ ታዲያ ሰው በትዝታ ምናምን የሚያለቅሰው ለምንድን ነው? ትዝታ ዘፈን ምናምን ታዲያ በዝናብ እኔ እናንተ ተቃቅፈን እዛ ፒያሳ ስናቋረጥ ስንሄድ ምናምን የሚለውን እኮ ሲያስብ የምታስበው እሷን ነው።
ትዝታ ዘፈን የበዛው።
በቃ አንድ እምቦቲቶ መንገድ ላይ እየበሉ የሄዱት ጓደኛማቾች ፍቅር፣ የእውነት ፍቅር፣ የእውነት እንትን ነበረ፣ የእውነት connection ነበረ። የአቅም ጉዳይ ነው። ገባ? ትክክለኛ ወላጅ ስትሆን ለልጆችህ የሚወዱትን ነገር ማወቅ፣ ለልጆችህ በሀሳብ support ማድረግ፣ የእነሱን ፍቅር መግድ ገለህ አንተ የምትወደውን ማድረግ ሳይሆን እነሱ የሚወዱትን፣ እኔ ለሚወዱት ነገር ቢሞቱ ችግር የለብኝም። እነሱ ለማይወዱት እኔ ለምወደው፣ እነሱ ለማይፈልጉት እኔ ለምፈልገው ከሚሞቱ እነሱ ለምትወደው ሙት፣ በቃ ደስ ይላል። ኢየሱስ የመጣው ለሚወደው አይደል የሞተው? በቃ እኮ የጀግንነት ነው። ስለዚህ እንደሱ ቢሆን ጥሩ ነው። ስለዚህ የነበረው ነገር ትንሽ ዋጋ አስከፈለኝ። ብቻዋን ስለነበረች አንሰጥም ሲሉ በቃ ተውት ብላ ከእሱ ጋር ነው የምሆነው ብላ decide አደረገች። እኔን መረጠች። ለ8 ዓመት
ሽምግልናው ሳይተቀበል ሳይኖረው በራሷ ወጣች።
ሽምግልናው በቃ በራሷ ወጣች። ቤተክርስቲያን ነች ያጋባችን። ማንም ሰው አንድ ሰው እሷ በኩል አልነበረ። Tough ነው እና ለዚህ እኮ ነው እኔ አሁን እየበደልሽም እያጠፋሽም መኖር ትችያለሽ የሚል chance ሰጠኋት። በቃ የምህረት account አይነካብሽም። ያን invest ያደረገችው ብዙ ነዋ። አንድ የሆነ ሹል ሰውዬ ባል ይሆናል ብላ አምናኝ እንዲህ አይገርምም? እኔ ድፍረቱ አይገርመኛል። አሁን እኮ ምን አሁን ባል ልሁን ብል ይከለክለኛል? ቸርሻ ምናምን መነጽር ማርክ ምናምን አድርገህ የዛኔ የለም እናቴ የለም። ከእስር ቤት የተፈታ እንትን ነበር መስለው በቃ ሾልኬ በቃ የሌለ ብድር ፊት።
ተመልካቾቻችን የዛሬ የመጀመሪያ የማራኪ እንግዳችን እንዴት አገኛችሁት? እስኪ ጻፉልን፣ ሀሳባችሁን ስጡን። ቸርዬ ጋር በጣም የሚገርም ቆይታ እያደረግን ነው። ታዲያ እናንተ ደግሞ ያው subscribe እንደተለመደው subscribe አድርጉን። በቸርዬ ቪዲዮ ያው እንሄዳለን። Subscribe። አመሰግናለሁ። ቆይታችን ይቀጥላል። በጣም አሪፍ። ቸርዬ ግን ወደ ትዳር ስገባ financial እንዴት ነበር?
ስገባ እኮ ደህና ነበርኩ እኮ። ስገባ እኮ እችላለሁ። በቀን 1000 ብር እኮ table አጠፋ የነበረ ድሮ ሰው ነኝ እኮ። ግን ስገባ ተራግፌ የገባው ነው። አስቤ ገና process ኡን ልንጋባ እያወሰን እያሰብን ምናምን እያለ ማአት ነገር መጣብኝ። ዱቄት ሆንኩ፣ ባዶ ሆንኩ፣ ተመታ ድንገት። እግዚአብሔር አውቆ ይሄ ነበረኝ እንዳልል ይመስለኛል። ባዶ አድርጎኝ የአንድ ወር የቤት ኪራይ ከፍዬ ምንም 3 ቀን ኖሬበት ድፍን 10 ብር ኪሴ ይዤ ሚስት ይዤ ወደ ቤት ሄድኩ። አይገርምህም?
በምን ምክንያት ነው?
ተወው፣ እሱ ዕዳ ምናምን ነው እኮ። መርካቶ እኮ ስትነግድ እኮ ይመጣል ይሄዳል፣ ይመጣል ይሄዳል። ዱቤ ትወስዳለህ፣ ዱቤ ትሸጣለህ፣ ምናምን ታደርጋለህ። አንዱ ይዞብህ ይሄዳል እኮ ትወስዳለህ እኮ። በቃ እንደዚህ ትምትትት ያለ ነው። Process ኡ ብዙ ነው። እዛ ጋር የተነካካ ነገር ብዙ ነው። ምንም አላደረኩም። በቃ ገባሁ። በቃ አይኔን ጨፍኜ ገብቼ መከፈል ያለበትን ዋጋ ሁሉ ከፈልኩ። በዛ ውስጥ ማለት ነው። ወጣ ገባ እያልኩ የሚያውቁኝ ምናምን እችን እስቲ ያዛት ምናምን እያሉ
Feel አላረክም? እንደው like አንዳንዴ ለራስ ታስባለህ፣ ከዛ ደግሞ ባለቤት ደግሞ አንተን ብላ መታ ደግሞ ያለው ነገር አለ ምናምን።
Feel ታደርጋለህ። በኋላ በኋላ
ወይኔ ባላገባ ኖሮ የሚልም ስሜት ይመጣል።
Feel ባላገባ ኖሮ አላልኩም።
እውነት።
ይገርምሃል። የምወዳት ናት ሚስቴ።
ግን የሆነ እሷንም የበደልካት አይነት ስሜት ይሰማዋል አንዳንድ ሰው።
አዎ እኔ ይገርምሃል እኔና እሷ ጋር ምንም ችግር አልነበረ። በዙሪያችን ያሉ ሰዎች ጋር ነበር ችግር የነበረው። እኔ በዛ ሰዓት
መጀመሪያም አይችሉም ምናምን አይነት ነገር መጣ።
አዎ፣ ደፋር ነው የድሮ ምን ያ ልጅቷን ያችን የመሰለች ልጅ አምጥቶ
ከሞቀ ቤቷ
አይነት በቃ ደግሞ ወዲያውኑ ያረገዘችው ወዲያውኑ ምናምን በቃ ተባለ። በቃ ከባድ ነበረ፣ ከባድ ነበረ። ስትወልድ ጥቁር አንበሳን የወለደችው። ተከራይቼ የምኖርበት ቤት እንትን ነበረ፣ ወደ ቀራኒዮ አካባቢ ነበር የምኖረው። የምኖርባት ቤት ሴት ሐኪም ነበረች። ጥቁር አንበሳ አዋላጅ ናት። እግዚአብሔር ሲረዳኝ እሷ እዛ ተረኛ ነበረች። በቃ ጸልዬ ነበረ፣ እግዚአብሔር ሆይ እርዳኝ፣ በቀን እንዲመጣ ምጡ ብዬ።
በቀን እንዲሆን።
አዎ፣ አደራህን ብዬ ነበረ። እግዚአብሔርም ጸሎቴን ሰማ፣ በማታ መጣ። እኔ እኮ በማታ 6 ሰዓት 6 ሰዓት ተኝተን ልንተኛ ምናምን ጸልየ ምናምን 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 ምንድን ነው አልኳት። ኧረ በእናትሽ በጌታ ይዤሻለሁ አልሚና፣ በእናትሽ በእግዚአብሔር ምን አለበት ቢነጋ ጎረቤት የዘላለም የሚባል ተከራይ አለ።
ይንጋ ይንጋ። ጠዋት
ሰምቶ በር አንኳኳ። ምንድን ነው አንተ ምጥ እንደዚህ ይባላል እንዲህ ምናምን ብሎ እኔ አፈር ስሆን
ለምንድን ነው አንተ በቀን እንዲሆን ይሄ ሀስሉ ምናምን?
አስሉን ነው፣ ሰው ካልረዳ ምን ትሆናለህ? በሌሊት ብቻህን ደግሞ ምንም የለም። እዛ በቃ በጣም እንደምንም ምጡ የ false labor ኡ ነበር የመጣው። እንደምንም ወደ ንጋት ምናምን ነገር መጣ። 12 ምናምን ጉዳይ ድረስ ቆየች። ከዛ አንድ ወንድም የመጣና ውይይት ታክሲ ኮንትራት በ15 ብር ከፍለን ሙሉ ኮንትራት ይዘን በውይይት ጥቁር አንበሳ መጣ። እሱ ሄደ፣ የታክሲ ከፍሎልኝ ምንም የለኝም። አስገብቻ
እንደምንም አንተም አስነጋው።
አስነጋ። እግዚአብሔር ሲረዳኝ በቃ የመጨረሻ እየደረሰ ነው። ገባች። ከዛ ወዲያው እንደገባች ምናምን ወለደች። ቅዳሜ ቀን ነው። አሁን ቤተሰብ ምናምን ትላለች ሴትዮዋ። ወጣችና ቤት እዛ ጋር ክፍያ ምናምን ፈጽሙ ምናምን ብላ ገባች።
ክፍያ ፈጽም ብለህ ጠቁማ ገባች።
ምናምን ብላ ሄደች። እግዚአብሔር ሆይ ታውቅ የለ ምንም እንደሌለኝ ባዶ እጄን አይደለሁ ምናምን ስል በእጄ ላይ ምንድን ነው ያለው የሚል ድምፅ መጽሐፍ ቅዱሳዊ መልእክት መጣ ወደ ውስጥ። በእጄ ላይ ምን አለ? ሙሴን ያለው ቃል ነው። ሙሴ በትር ነው ያለው። ታዲያ ምታዋ ብሎ ቀይ ባህር እንደከፈለው ማለት ነው። እውነት ታይ በእጅ ላይ ስለ እጄ ላይ ምንድን ነው? እጅ ማለት ይሄ አይደል ብዬ ሳይ እጄ ላይ ቀለበቴ ነበር። ከዛ ብር ነው ለካ የሚሸጥ ነው፣ ወርቅ ነው። ተነስቼ ነካሁት። መርካቶ ሄድኩና 280 ብር ነው 300 ብር ሸጥ ሸጡትና የልጅ ልብስ ጁስ እና ምናምን ጊዜ በአንድ ጊዜ ሌላ ሰው እየሆን መጣ። ቀምቼ ከፈልኩ ምናምን። ከየት አምጥቶ ነው ትላለች። በኮንትራት ታክሲ ይዣት ምናምን አዎ፣ እናቴ ደግሞ እኔ ጋር ነው የምትታረሰው አለችኝ።
ስትወጣም።
እሰይ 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 አልኩኝ።
ያንተ እናት?
የኔ እናት አዎ። ወሰደችና 15 ቀን እሷ ጋር አንዳንድ ነገር አድርጌ ምናምን በአሪፍ
አባወራ አባወራ።
ምንድን ነው ምናምን እንደሱ አለ።
መጀመሪያ ሲሆን ነገር ሰምቻለሁ። አሁን ያንተ ቀለበት የተሸጠው ልትወልድ ስትል ነው። በፊትስ የነበራችሁ?
ያው የገንፎ እህል ለገንፎ እህል የተዘጋጀበት ገንፎውን እኮ በላ ነው።
ገንፎ ተበላ እንዴ?
የእሷ ቀለበት ተሽጦ ገንፎ እህል ተዘጋጀ።
ልትወልድ ቀኗ ሲደርስ
እስኪደርስ ብለን ልጁ ዘገየ። ጧጧ ስናገነፋ ከወሊድ በኋላ ልንበላ የተዘጋጀበት የእሷ ቀለበት ገንፎን በላ ነው። ይሄ ልጅ ቀረ ደግሞ ቀደም ታውቃለህ፣ ሴቶች ያምታታሉ በደንብ ነፍሰ ጡር ቆጠራ ላይ አዎ ኮስተር ብሎ እኔ በ11 ወር ነው ምናምን ይለዋል።
ቀኑ ትንሽ ጊዜውም ገፋ ያለ ነው
11 ወር 12 ወር የወለድኩት ነው ይለዋል። እንዴት እንደሚቆጥሩት ራሱ አንድ ሁለት ነው። እና በቃ አንዳንድ ጊዜ በጣም ትጎትታለህ ወይ በጣም ታፈጥናለህ። እነሱ በጣም በጣም 10 ወር ሆኜ ምናምን ነው የሚሉት ሰባቱን ማለት ነው። ብቻ በሆነ በሆነ ብቻ ቴክኒክ ተሳስተን ገንፎ ተዘጋጅቶ ገንፎሉና በልጁ መምጣት መካከል አዎ የእሷን ቀለበት ሽጠን ገንፎ ነው ያዘጋጀ ነው።
የእሷ ቀለበት ተሽጦ።
የኔን ቀለበት ሽጠን ከሆስፒታል ከእስር ቤት ልጄን የፈታ ነው። እንደሱ ነው የታለ።
በጣም የሚገርም ነው። ከዛስ የነ ቸሬ ህይወት እንዴት እየተስተካከለ መጣ?
እንዴት እንደተስተካከለ አላውቅም።
መንገድ?
እግዚአብሔር ነው በቃ። አሁን እንዴት እንደሆነ አላውቀውም። ብቻ እየተስተካከለ እኔ እንዳልኩ ነው። ዋናውን ይዣለሁ። እግዚአብሔር ከኔ ጋር ነው። ሰው ነው ድህነቴን የሚነግረኝ። እኔ ድህነቴን አላውቀውም። አይገርምም? የኔን ጫማ መቀደድ እኔ አላውቀውም። ሌላው ሰው ነው እኔ ትቼዋለሁ፣ ቸሬን ጥዬዋለሁ።
ሰው ነው የሚነግርህ።
እኔ እሱ አይሰማኝ። ለእኔ ቁጭ ብለው ሰዎች ያለቅሱ ነበር። እኔ አይሰማኝም፣ እነሱ ይሰማቸዋል። እኔ already ተቀብዬዋለሁ። እኔ ውስጤ ሰላም ነው። ሌላው ሰው ግን ይታወክበት ነበር እና እውነት ችግር ውስጥ ነኝ እኔ እንዴት ነው ያልገባኝ ይሄ ነገር እያልኩ ማለት ነው።
እኔ በጣም እሱ part ብዙ አይደለም። ይኸውልህ መንፈሳዊ ነገር ሁል ጊዜ አሪፍ ሲሆን ሁሉን ነገር cover ያደርገዋል። መንፈሳዊ ነገር leak ኖሮት፣ ችግር ኖሮት ሁሉም ነገር ቢስተካከል መቆም አትችልም። መንፈሳዊ ነገር በጣም አሪፍ ሆኖ ምንም ነገር ባይኖረ መኖር ትችላለህ። ልዩነቱ ይሄ ነው። ብዙ ሰው የማይገባውም ደግሞ ይሄ ነው። የኔ መንፈሳዊ ነገር best ነው። ጠዋትና ማታ ከንጉሱ ጋር ነው ማመሸው። ከእሱ ጋር ነው አብሮኝ እንዳለ ይሰማኛል፣ ያወራኛል፣ ሳነብ ይበራልኛል፣ ስጸልይ ይሰማኛል። Presence ኡ አብሮኝ feel አደርገዋለሁ። በእያንዳንዱ ነገር ላይ እግዚአብሔርን presence ተለማምጃለሁ። እኔ ወንዝ ልብስ አጥቤያለሁ። ዴቪድዬን አቅፈን ሄደን አዲስ አበባ ተወልጄ አድጌ ወንዝ አቅፌ እሱን ልብሱን ታዲያስ ምናምን አድርገን እዛ ጋ ቁጭ አድርጌ ጌታ ወንዝ ምናምን አድርገን አጥበን አድርቀን ምናምን አምባሻ ይዘን ምናምን relax አድርጌ ቸሬ ምን እንደወጋኝ እኔ አላውቀውም እኮ የሆነ ነገር ወግቶም አደንዝዞኛል ማለት ይሄንን ለመቀበል ከባድ እሱ በጣም ምንም ነው የማይመስለኝ።
የመጀመሪያ ልጅ።
Enjoy ያደረግነው እሱ ጊዜ አብረን ብዙ ውጣ ውረድ አለፍን። ከዛ እየጨመረ እያደግን ነገሮች እየተለወጡ መጡ። በጣም ብዙ ነገር እኔም አገልግሎት ምናምን ጋበዛለሁ፣ ሄዳለሁ፣ አገለግላለሁ። ከዛ አገልግዬ ምናምን ሰዎች ተባረክን ሲሉ ሲያለቅሱ ሲፈወሱ ምናምን ሳይ ይገረማለሁ። አጋንንት ሲወጣ ይገረማለሁ። ይህ ነገር ወዴት እየሄደ ነው ማለት ይደንቀኛል። እግዚአብሔር ስራ በቃ ከዛ እየተጠቀመብኝ በእኔ ሌሎች ሰዎችን እንደሚረዳ አየሁ። በቃ ከዛ እንዴት አድርጌ ልተኛ? በቃ ይሄን ነገር ይዤ ገጠር ነው የምሄደው። አንዴ በምዕራብ፣ አንዴ በምስራቅ፣ አንዴ በደቡብ፣ አንዴ በሰሜን እየሮጥኩኝ ገደል ለገደል እየሄድኩኝ ቋንቋ እየተተረጎመ ወንጌል ለሌሎች ሰዎች የእግዚአብሔርን ነገር ጸሎቱን፣ አገልግሎቱን መስጠት በስፋት ጀመርኩ። ያው አገልግለህ ስትጨርስ 20 20 ብር ይሰጥ ነበር ድሮ በፖስታ። ፖስታ 20 ብር ነበር ድሮ፣ አገልግለህ 20 ብር ይሰጣል። 20 ብሬን ይሰጡኛል። የክፍለ ሀገር ምናምን ሲሆን 50 ይሆናል፣ 100ም ሊሆን ይችላል። አንዳንድ ጊዜ በፈገግታም ይሸኙሃል፣ ችግር የለም።
ስለዚህ full time ስራ ወደ ማስተማር።
Full time ኤ እዛ ላይ ሆነ። ጠዋት እኔ አገልግሎት ከሌለኝ ጸልያለሁ ከመጽሐፍ ቅዱሴ ጋር ጸልይ መጽሐፍ በኩርቱ ፌስታል አት መልእክት ጽፋለሁ። ከዛ ግማሽ ጸልያለሁ፣ ግማሽ አነባለሁ።
ተመልካቾቻችን የዛሬ የመጀመሪያ የማራኪ እንግዳችን እንዴት አገኛችሁት? እስኪ ጻፉልን፣ ሀሳባችሁን ስጡን። ቸርዬ ጋር በጣም የሚገርም ቆይታ እያደረግን ነው። ታዲያ እናንተ ደግሞ ያው subscribe እንደተለመደው subscribe አድርጉን። በቸርዬ ቪዲዮ ያው እንሄዳለን። Subscribe። አመሰግናለሁ። ቆይታችን ይቀጥላል። እንግዲህ የፓስተር ቸሬ ስራ ሙሉ በሙሉ ወደ ማስተማሩ ሄደ። ከዛ ገቢህም እሱ ላይ የተመሰረተ ሆነ ማለት ነው ወይስ?
በቃ እሱ ሆነ። አሁን እኔ normally እግዚአብሔር በቃ በእጅ መንሻ ላይ ነው የሚያኖረኝ። ስጦታዎች ምናምን ነገር ይኖራሉ፣ ሰዎች ይራሩልሃል። አንዳንድ ሰዎች በቃ የሚሰጡህ ነገር ይኖራል ዝም ብሎ። እንደገናም ደግሞ አገልግለህ ስትጨርስ ይሰጣል ፖስታ። ከዛ ከፍ እያለ ምናምን ሲመጣ ልጆቼ ጥያቄ መጠየቅ ሲጀምሩ
ይሟላልን ሲመጣ።
አዎ፣ እሱ ሲመጣ ከዛ በጣም ከበደኝ ምናምን። ያው እነሱን ፍፄ ሲወለድ ምናምን የተወለደበትም time ላይ ቤት ልቀቅ ብሎኝ ሰውየው ቤት አልነበረኝም። የሆነ ጉድጓድ ውስጥ የገባሁት 6 ዓመት።
ማለት?
የተጀምሮ የቆመ የፈራረሰ ቤት ውስጥ ማለት ጉድጓድ ነው። Already ይሄን የሚያክል፣ ይሄን ያንተን ሶፋ የሚያክል ጉድጓድ ትዘልና ትገባለህ። ቤት ውስጥ ስትገባ።
ቤት ስገባ።
ቤት ስትገባ ጉድጓድ ውስጥ ያልተሞላ ቤት ማለት ነው። እና ጭቃ ቤት ነው። 8 ዓመት ቆሟል። ጭቃው የረገፈ ቤት ውስጥ ገባ። እዛ ነው 6 ዓመት ምናምን የኖርኩት። እና ልጆቼ ግድግዳ ይጠይቁኛል። የእኛ ቤት ግድግዳ መቼ ነው የሚኖረው ምናምን ማለት ጀመሩ። ተበልተሻል።
ግድግዳ የሌለው ቤት።
ግድግዳ የሌለው ቤት ኮስተር የጋዜጣ ምናምን ለጣጥፈንበት ጋዜጣ ተለጥፎ ራሱ ግድግዳ ስለሌለው አይይዝም፣ ንፋስ እንዲገፋው እንደዚህ ቤቱ አንዳንዴ ጥብብ ይላል ንፋስ ሲመጣ ማለት ነው። እንደዚህ ንፋስ በቃ እንዲህ ነው የሚያደርገው።
ከዛ ለቀቅ ያለ ያጫውተዋል ንፋሱ።
በቃ እንደሱ አይነት ቤት ውስጥ 6 ዓመት ኖሬያለሁ። ከዛ በቃ ደግሞ ከፍ እያለ ሲመጣ 300 ብር ቤት ክራይ ውስጥ መግባት ጀመርኩ። ደህና ሆንኩኝ ምናምን ብቻ ተለወጠ ብዙ ነገር። እንደዛ ብዙ ቦታ ሄዳለሁ፣ አገለግላለሁ። ሰዎች የሚገቡ ይባርኩኛል ምናምን በቃ እንደሱ መሆን ጀመረ።
አሁን የፓስተር ቸሬ ዋና ዋና ስራዎች፣ አገልግሎት ምን ምን?
ይኸውልህ ዋና ዋና ስራዎቹ ጠዋት እነሳና ጸልያለሁ፣ ልጆቼን ትምህርት ቤት አደርሳለሁ። ከዛ ቢሮ ገባለሁ። ቢሮ በተለያየ ችግር ውስጥ ያሉ ቤቶችን በፕሮግራም session እሰጣለሁ፣ አስተምራለሁ። ሰኞም ያላቸው አሉ። ማክሰኞ counseling ረጅም ዓመት ከ20 ምናምን ዓመት በላይ የሰራሁበት ስራ ነው። Counseling የ2 ወር የ3 ወር ወረፋ አለ።
ሰዎችን።
ወረፋ 2-3 ወር?
አዎ፣ ቀጠሮ እንደሱ ነው።
ረጅም።
ረጅም ቀጠሮ ነው ያለው። ብዙ ሰው ነው የሚጠቀመው። ማክሰኞ እነሱን service እሰጣለሁ። One to one ማለት ነው። ሰኞ section አለ፣ ሮብም እንደዚሁ። አሁን ዛሬም ሰርቼ ነው የመጣሁት። ሐሙስም እንደሱ አለ። በመሀል ግን ምሳ ሰዓት ወጥቼ ስፖርት ቤት ሄድና ሰርቼ እመጣለሁ። ቢሮ ነኝ፣ service እሰጣለሁ። ሮብ ምሽት ጉባኤ ላይ አሁን social media ላይ የሚመላለሰው እሱ ቪዲዮ ሮብ ምሽት ሮብና እሁድ የሚቀረጹ ናቸው።
የምናየው ቪዲዮዎች፣ ሮብ ሮብ ነው የሚቀረጸው።
እነሱ የጉባኤ አገልግሎት እሰጣለሁ church ላይ። በቃ ይኸው ነው። ምንም የተለየ ነገር የለም። አንዳንድ ቦታ ስጋበዝ ሄጄ የምትለው ነገር ካለ ሲሉኝ ምን የምለው ነገር አለ እላቸዋለሁ። በል ሲሉኝ ሄጄ እላለሁ።
መድረኮች ላይ ስለምናይ ብዙ ጊዜ።
መድረኮች ላይ የተለያዩ ቦታዎች እጋበዛለሁ። እንግዲህ እንደዚህ ሆነ ማለት ነው። የምናገረው ነገር ኖረኝ ማለት ነው።
በጣም ደስ የሚለው፣ በጣም ደስ የሚለው።
አደርጋለሁ። ይኸው ነው።
ስለዚህ ዋና መተዳደሪያም ይሄኛው ነው።
በቃ ቤተክርስቲያን መጋቢ ነኝ እኮ፣ መጋቢ ሆኜ አገለግላለሁ። በዋናነት ስራዬ እሱ።
ተመልካቾቻችን፣ የዛሬ የመጀመሪያ የማራኪ እንግዳችን እንዴት አገኛችሁት? እስኪ ጻፉልን፣ ሀሳባችሁን ስጡን። ቸርዬ ጋር በጣም የሚገርም ቆይታ እያደረግን ነው። ታዲያ እናንተ ደግሞ ያው subscribe እንደተለመደው subscribe አድርጉን። በቸርዬ ቪዲዮ ያው እንሄዳለን። Subscribe። አመሰግናለሁ። ቆይታችን ይቀጥላል። ማማከሩ ብር አለው ወይስ እንዴት ነው የምታገለግልበት?
ይገርምሃል፣ የለውም።
ኧረ ተው። ይህ 2-3 ወር ሙሉ ወረፋ ጠብቆ የሚመጣ ሰው።
ለምን መሰለህ?
አንተ ምንድን ነው የምታገኘው ከዚህ?
እኔ ይኸውልህ፣ እኔ ልንገርህ፣ በደንብ ስማኝ፣ የሚሰሙም ሰዎች ይስሙ።
አዎ።
እኔ service የምሰጠው፣ እኔ የማገለግለው፣ እኔ ወንጌልን ይዤ የምሮጠው ለማግኘት አይደለም፣ ስላገኘው ነው። እኔ አግኝቻለሁ፣ የዘላለም ሕይወት አግኝቻለሁ። በጣም የተባረከች ሚስት አግኝቻለሁ። በጣም የተባረኩ አምስት ልጆች ሰጥቶኛል። እነዚህ ለእኔ ከክፍያ በላይ ናቸው። Already እኔ የዘላለም ሕይወት ከፍሎኝ ነው የመጣሁት። የምሰራው ስለከፈለኝ ነው እንጂ ስለሚከፍለኝ አይደለም። ይህ ሲባል ገንዘብ አያስፈልግም ወይ ብትለኝ ያስፈልጋል። አሁን ገንዘብ ያስፈልጋል፣ ግን የምሰራው ነገር ሲኖር ነው። ገንዘብ ህልም አይደለም ታውቃለህ። ብዙ ሰዎች ህልማቸው ገንዘብ ነው። ገንዘብ የሚባል ህልም ኖሮ አያውቅም፣ ወደፊትም አይኖርም። ህልም ሲኖርህ ነው ገንዘብ የሚያስፈልግ። ለህልም ማስፈጸሚያ ነው እንጂ የሚጠቅመው ገንዘብ። ገንዘብ ህልም አይደለም። ህልም አለኝ እኔ። ህልሜን ለማስፈጸም ገንዘብ ያስፈልግሃል ወይ? አዎ አዎ ያስፈልገኛል። ግን ህልሜን ለማስፈጸም ነው የሚያስፈልገኝ እንጂ የኔ ህልም ገንዘብ አይደለም። ገንዘብ ለማግኘት አይደለም እኔ የምሮጠው፣ ህልሜን ለመፈጸም ነው። ህልሜ ሀገር አለኝ፣ ህልም አለኝ፣ መስራት የምፈልገው ነገር አለ። ለዛ ነገር ገንዘብ ያስፈልጋል። አሁን እኔ ጋር የመጣ ማት ምስኪን ወጣት አለ፣ ችግረኛ አለ። ስራ ብፈጥርለት ደስ ይለኛል። ለእሱ ገንዘብ ያስፈልገኛል። ትናንትና ማክሰኞ የነበረው ፕሮግራም ላይ ሁለት ሰዎች ብር ነው የጠየቁኝ። አንዱ 110,000 ብር ጠየቀኝ።
አንተ እንድሰጣቸው?
እንድሰጠው። አንዱ 50 ምናምን ሺህ ብር፣ 52,000 ብር ነው የጠየቀኝ። ጥያቄ ነው እንግዲህ። አሁን ህልሜ ሰዎችን መርዳት ነው። ስለዚህ ለዚህ እነዚህ ሰው ገንዘብ ያስፈልጋቸዋል። ገንዘብ እኔ ጋር ግንዛቤ እንጂ ገንዘብ የለም።
ግንዛቤ እንጂ ገንዘብ የለም።
አዎ፣ ግንዛቤ ነው እኔ ጋር ያለው፣ ገንዘብ የለም። ስለዚህ ገንዘብ ያለው ገንዘብ የሚያመላልሱ ሰዎች ጋር ነው። ይሄ አትራፊ ድርጅት ውስጥ አይደለም እኔ ያለሁት፣ ንግድ ውስጥ አይደለም ያለሁት። እኔ ሰዎችን የምንወቅርበት ቤተ እምነት ውስጥ ነው ያለሁት። እግዚአብሔር በረዳኝ አቅም፣ በምችለው አቅም እስከምችለው ድረስ እሄዳለሁ። እኔ ቤተክርስቲያን በተለይ በዚህ 12 ዓመት ከነበርኩበት ቦታ move አድርጌ church plant ስናደርግ ሁለት ነገር ብያለሁ። ያልኩት ምንድን ነው መሰለህ? Fundraising እና ኮንፈረንስ አላደርግም ብዬ ነው የጀመርኩት። Fundraising አድርጌ አላቅም። ሰዎችን ገንዘብ ጠይቄ አላቅም። ገንዘብ የማልጠይቀው ገንዘብ ስለማያስፈልግ አይደለም። Already በገንዘብ ጉዳይ ወንጌል abuse ስለተደረገ፣ እነዚህ ሌቦች ስለሚሉ ሰዎች ወንጌል ከፍተህ ስለ ገንዘብ የምታወራ ሲሆን በጣም ነው ሰው ልቡ የሚወርደው የሚወድቀው። Abuse የተደረገ ነገር ስለሆነ ሀገራችን ላይ እኔ በሱ መታማት አልፈልግም። በሱ አቅጣጫ መነካትም መንካትም አልፈልግም። አለቀ። የእኛን እንትን ፕሮግራም ከፍተህ account number ኣችንን አታየው።
አዎ፣ የለም።
ማን ምን ማለት ነው? እዚህ እኔ ገብቷል። አሁን ገንዘብ የሚጠይቁ ሰዎች ሁሉ ችግር አለባቸው፣ ኃጢአተኛ ናቸው አላልኩም። ደግሞ ወቅሽ እንዲህ እንዳታስነካኝ ነገር አልፈልግም። እኔ ግን አላረግም። በቃ ይሄ የእኔ ስነ ልቦና አይፈቅድም። እኔ የተሰራሁበት ስሪት አይፈቅድም። አይደለም ገንዘብ ሰዎችን ስጡኝ ማለት፣ እኔ ድሮ ታክሲ ላይ የሄድኩ ተከፍሎልኝ ሲሄድ ያልበኝ ነበር። እኔ ሆቴል ገብቼ በሽቅድድም ሁሌ እንደቀደምኩ ነው። እግዚአብሔር እንደረዳኝ እንዳልቀደም እኔ ራሱ አሁን እኮ ልከፍል ነበር ቅድም ቡና ጠጥቼ።
ለማራኪ ወግ።
ገባ ከተቻለ እኔ በጣም ካለኝ ብሰጥ ነው ደስ የሚለኝ እንጂ ብቀበል አይደለም። እኔ ወደፊት እግዚአብሔር ቢሰጠኝ ስራ መስራት እፈልጋለሁ። ገብቷ እኔ አሁን በዚህ ምላሴ በዚህ ሰው ይወደኛል። ሰው በነገራችን ላይ ከሰው ጋር ጥሩ ግንኙነት አለኝ። ማንም ሰው እኔ ከማንም ጋር ችግር የለብኝም። ተግባቦቴ ችግር የለበትም ልልህ ነው። ወደ ገንዘብ ቀይሬ ገንዘብ ባገኝ ገንዘብ ህልሜ አይደለም። አሁን የምሰራው ስራ ውስጥ ግን ገንዘብ የሚፈልጉ ብዙ ጥያቄዎች አሉብኝ። ወጣቶች ጋር መስራት የምፈልገው፣ ትልልቆች ጋር፣ ሱሰኞች ጋር መስራት የምፈልገው፣ marriage ኦች ላይ በ marriage ዙሪያ የሆነ ተቋም መገንባት እፈልጋለሁ። ገባ የለም ሀገር የሆነ በቃ center ሰዎች መጥተው እንደ መንጃ ፍቃድ ትምህርት ቤት ገብተው ተምረውበት ከዛ ሰርተፊኬቱን ይዘው ወደ ጋብቻ የሚሄዱበት አይነት center መስራት፣ እንደዚህ እንደዚህ አይነት ለየት ያለ ማህበረሰቡን የሚጠቅም፣ ሀገርን የሚጠቅም፣ እምነት ምናምን ሳይኖረው፣ ምክንያቱም marriage እምነት አይደለም፣ ተቋም ነው፣ ሃይማኖት አይደለም። ስለዚህ በእኔ ቤተክርስቲያን ውስጥ ይሄ center ኖሮ ሰዎች እየመጡ እየተማሩበት marriage አሁን ያለውን ችግር መቅረፍ ብችል የኔ ህልም የተሰራች ሀገር እንድትሆን፣ ሰው እርስ በርስ እንዲግባባ። ያው መስሪያ ቤቶችም ላይ እየተጋበዝኩ ነው። ይገርማል። ትልልቅ መስሪያ ቤቶች ላይ፣ የመንግስት ፌዴራል መስሪያ ቤቶች ላይ ይጋብዙኛል። ኧረ እኔ የለኝም እናንተ ሰዎች ላለህ በለን ይሉኛል። እሺ ሄጄ እባካችሁ ሰውና መንግስት አታጣሉ፣ እባካችሁ ማህበረሰቡን አገልግሉት፣ አታስለቅሱት፣ እባካችሁ ይህ ህዝብ ሆድ ብሶታል፣ የሚሄድበት ቦታ የሚከስበት ቦታ አጥቷል። ሀገር አልባ አታድርጉት፣ እርዱት፣ ግድ የላችሁም እናንተ የመንግስት መስሪያ ቤት ሰራተኞች ብዬ ተናግሬ ሰው ልቡ ተነክቶ thank you ብሎ መቼ ነው የምትደግመን ሲሉ ይሄ ነገር አያሳስረኝም ችግር የለውም ብዬ በቃ እምላትን በቃ ሀገራችን ሰው ስለሚያስፈልጋት በጣም ጤናማ የሆነ ነገር እንዲኖር የምችላትን ነገር እየሰራው ነው።
በጣም ጥሩ፣ በጣም ጥሩ።
ይኸው ነው።
አሁን ስለ ሀገር አነሳህና እንደውም ከመጣበት መንገድ ካስተዳደግ ስታየው ከነበረውና ይሄ ኢትዮጵያዊነትን ጊዜ አለው በፊትና አሁን ብለህ የምትለካበት መንገድ አለው ከኢትዮጵያዊነት ስሜት ጋር?
ኢትዮጵያዊነት እኮ አታስበውም ነው። Already ተኝተንበት ነው የኖርነው። ተኝተህበት ነው የኖርነው። ተኝተህበት ኖረሃል። አንድ prank ምናምን እወዳለሁ እኔ ማየት።
Prank ማየት።
ማየት። አይተህ ከሆነ የዚህ የሚነፋው ፍራሽ ላይ ውሃ ላይ ተኝታ ምናምን አይተኸው ከሆነ ለጥ ብሎ ወይም ተኝታ ምናምን ይመጣና ተንኮለኛ መጥቶ ያስተነፍሱ አይተዋል። እሷ ተኝታ በተለይ ሰክረው ምናምን ሲተኙ ብላ ተኝታ ቀስ እያለ እየተነፈሰ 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 ብሎ እንደሚገባው ማለት ነው። እኔ ኢትዮጵያዊነት እንደሱ ነው የሆነብኝ። አሁን
በተንተን አድርገው እስኪ።
የሆነ የሆነ ቦታ ወግተውት ተንፈስ እያለ አንተ በሚያሳዝን ሁኔታ የሆነ ነገር ላያችን ላይ ተከለበሰ፣ የሚያስደነግጥ ነገር ማለት ነው።
ወጋ።
አሁን እኔ prank የሰሩት ሰዎች የዛ እዛ ተኝቶ የነበረው ሰው ድንጋጤ እኔ እንደዛ ነው ደንግጫለሁ። ድንጋጤ ውስጥ ነው ያለሁት። እኔ ምንድን ነው የሚናገሩት ቋንቋ ሳልል 500 እና 600 700 ኪሎ ሜትር ብቻዬን ሄጃለሁ። ለምን ብትለኝ serve ላረግ፣ በምን ብትለኝ በነፃ፣ ለምን ካልከኝ ሀገሬ ብዬ ደስ ብሎኝ የሀገሬ አንዷ መልክ ስለሆነ መሬት ተኝቼ አብሬያቸው አንዳንድ ጊዜ በቀንትን አልጋ ጠፍር አልጋቸውን ለቀውልኝ ልጆቻቸውን የሚያሳዝነውን ሀዘናቸውን አዝኜ ከነሱ ጋር ተላቅሼ ምናምን ስትሄድ እንደ ዘመድ እያለቀሱ ሸኝተው እኔ ማቀው ይሄንን አሁን በ20 30 ኪሎ ሜትር ሲዋጉ ወጥሮ ወጥሮ የቆመ ማት ሰው አለ። ሱዚ ቢጫወት ነው ይመስል። ሱዚ ታውቃለህ?
አያስቅም። አዎ።
እኔ እንደሱ ነው አድርገውት ደግሞ በዚያ በ6 ዓመት እንዴት እንደባሰበት እና ደንግጫለሁ። Prank ነው በለኝ፣ prank ነው።
Prank ነው በለኝ።
እኔ prank ነው በሉኝ። እኔ prank ነው በሉኝ። Prank ነው እውነት በሉኝ። እኔ prank ነው በለኝ። እኔ ምንድነው ቋንቋ ምናምን የለም። ከዚህ ቤት እንጀራ ወስደህ እዛ ወጥ አስደርገህ ነው እኮ የኖርነው።
አዎ፣ ብዙ ግቢ ሰው ያለበት ምናምን ስትለኝ ስለነበር።
በቃ እኔ የማውቀው ይሄንን ነው brother። አብረን እኔ ሚስቴ እስላም ናት እኮ። እኔ እኮ ሚስቴ ሃይማኖት ምናምን እኮ ምናምን አጥሩ ብዙ የለም። ከየት መጣ የለም፣ ቤት ለእንግዳ ነው። እኔ የማውቀው ይሄንን ነው። የኔ እድሜ ኩዮቼ፣ ወንድሞቼ፣ ጓደኞቼ፣ ትልልቆች አባቶቼ፣ እናቶቼ፣ የሄድኩበት ቦታ friend ሁኜ የሄድኩበት ሀገር ቋንቋ ባንግባባ አንድ የሆነ ሰው የትውልድ አቅፍ አዋርቶልኝ መሀል ገብቶ እንዴ እኔ እኮ በዚህ በሸመልባ ድረስ ሄጃለሁ። በትግራይ በኩል እዛ ውስጥ ድረስ ሽሬ እንደስላሴ መቀሌ እዛ ውልክፍ ክፍ ክፍ ባለ አማርኛ እኔን serve ለማድረግ ሰው ሲሞክር እኔም serve ለማድረግ ነው የሄድኩት። ወንድሞቼም ብዬ እህቶቼም ብዬ የኔ ናቸው ብዬ ምንድን ነው የኔ ማለት ኢትዮጵያ ብዬ ሀገሬ ብዬ እኔ ይሄን ሄድኩት። ይሄን ነው እየሰራ የኖርኩት። እና ግን ተኛንበት እንዳልኩ ፍራሹ ላይ ዧ ብለን ተኝተንበት በቃ ወጉት፣ ፍራሹን ወጉት። እና አሁንም ተስፋ አለው። የተወጋበት የተወጋበት ቦታ ላይ ስራ ከተሰራ መልሶ በሰላም ያለ ስጋት ዝም ብለህ የምትሄድበት ሰፈር ይኖራል ብዬ አስባለሁ። አሁን ግን አልሄድም። አሁን ግን አልሄድም።
እዚሁ አዲስ አበባ?
አሁን አልሄድም። አሁን ልጆቼን አሳድጋለሁ። እፈራለሁ። ልጆቼም ሀገር ይኖራቸው ሀገር ነው ሰፈር የሚኖራቸው ወደፊት ብዬ እፈራለሁ። ሀገር ቢኖራቸው ደስ ይለኝ ነበር። አሁን ግን ሀገር ሳይሆን ሰፈር ብቻ የሚኖራቸው እየመሰለኝ ሰፈርም ከባድ እየሆነ ነው። እና ሁሉም ሰው በዚህ አቅጣጫ መቼም ሀሳቤን የሚገዛው ሰው እንዳለ አስባለሁ። ይሄን ደግሞ የማያውቅ ምስኪን ደግሞ ሰው አለ። ምንም ፍለጋ ነው ያልሄድኩ። ሀገሬ ብዬ ህዝቤ ብዬ እኔ ሰርቻለሁ። ሀገሬ ብዬ ህዝቤ ብዬ ወንድሞቼ ብዬ እህቶቼ ብዬ አምኛቸው ነው የተኛሁት። እኔ ይገሉኛል ብዬ አንድም ቀን ፈርቼ አላውቅም ነበር። ያፍኑኛል፣ ይይዙኛል፣ ይደበድቡኛል ብዬ ፈርቼ አላውቅም። ሲሄድ አቁሞ መኪና ይነጥቁኛል ብዬ አስቤ አላውቅም። በትራንስፖርትም ሲሄድ አስወርዶ እኔ የሆነ ነገር ያደርጉኛል ብዬ አስቤ አላውቅም። በቃ ስትወርድ ተቀብለው ምናምን እንትን ብለው ውሃ ጠጡ ምናምን ተብሎ አፈር ሰውና ግባ ብላ ተብለ ምስኪኗ ያላትን ሰጥታ ምናምን ነው የኖርኩት። አሁን ግን ስጋት አለ። በዚህ በኩል መንገድ አለ አቋራጭ አለ ስትባል አትፈራም። አቋራጭ 22 ኪሎ ሜትር ምናምን ትሄዳለህ። ምንድን ነው እንደሱ የሚያደርገው? ሀገሬ ብዬ። ስለዚህ ተወግቷል። አሁን እኔ የማየው ተወጋች ኢትዮጵያ።
አሁን አንተ በትዳር በተለያየ መንገድ ብዙ ትዳሮችን የፈረሱ የተወጉ ትዳሮችን ታድናለህ፣ ታክማለህ። ሌሎች በስነ ልቦና በተለያየ መንገድ የተወጉ ነገሮችን ታክማለህ፣ ታድናለህ። እና እንደ አንድ ኢትዮጵያዊ ዜጋስ እንደዚህ አይነት ነገር ላይ በአንተ በኩል wish የምታደርገው?
እኔ እንግዲህ በእኔ በኩል wish የማደርገው አሁን ይሄንን ነው። ሰው ከሆዱ ያለፈ ነገር እንዲያይ፣ ሀገር ሆድ አይደለም፣ አለፍ ብለን ማየት፣ ባለትዳሮችም ከቤታቸው ያለፈ ነገር ማየት፣ አሁን ከሚሰማቸው ከስሜታቸው ሻገር ያለ ነገር ማየት። ስለዚህ ሁሉም ሰው አንድ አይነት እንደኔ ያስባል ብሎ ማሰብም መጥፎ ጥሩ አይደለም። ቢያስቡ ምን እናስብ የሚለውን ብናስብ ኖሮ ብዙ አንቸገርም ነበር። እኛ በተለይ አዲስ አበባ አካባቢ ምናምን አካባቢውን አዲስ አበባና አካባቢዋ ላይ ያሉ ሰዎች ሌላ ሁለተኛ ነገር አናስብም። በጣም ነው እኮ የምንገርመው። ብናስብ ጥሩ ነበር። ይሄን ቢያስቡ ይሄን እናስባለን ብለን ብናስብ አሪፍ ነበር። የሚያምር ሀገር ለመፍጠር ቤት መሰራት አለበት ብዬ ነው ማምነው። አሁን የምታየው በሙሉ ያለው ችግር ከቤት ውስጥ እንደወጣ አምኛለሁ። እያንዳንዱን ኢትዮጵያ ውስጥ ያሉ ችግሮችን አምጥተህ ለየብቻ እንደዚህ እናያቸው ከተባለ ሰው ነው፣ ሰው ላይ ነው ሄዶ የሚያርፈው። ያ ሰውዬ ከየት ነው የመጣው? ከቤት ነው የወጣው። ማን ያሳደገው? የሆኑ ሰውዬ ነው ያሳደጉት። ሁሉም ሰው የመጣ እያንዳንዱ ቦታ ላይ ያለው ሰውዬ ይዘኸው አንቁርቱን ቁጭ አድርገውና እስቲ አገር እየበጠበጠ ነው ብለህ ያዝከው ሰውዬ ማን የወለደው? ማን ነው እንደዚህ ያዋቀረው? ማን ነው እንደዚህ ሰው አራቁት ያለው? ማን ነው ሰው እንደዚህ አዋርድ ያለው? ማን ነው እንደዚህ ሰው ግደል ያለው? ማን ነው ሰው እንደዚህ እንዲጠላ የመከረው? ምን አይነት እናት ነው ያሳደገው? ምን አይነት አባት ነው ያሳደገው? ሰው እኮ ታች ነው የሚሰራው። እስከ 7 ትሰራዋለህ፣ እሱን ይዞ ነው የሚያድገው። ስለዚህ ነገ ሀገር እንዲኖር ካስፈለገ ቤቶች መሰራት አለባቸው፣ marriage ኦች መሰራት አለባቸው። እዛ ጋር ካልተሰራ ቻው ቻው። ቆንጅዬ የምታምር ፎቶ የምትነሳበት ግንብ ይኖርሃል፣ ሰው ግን የለም። ቆንጅዬ ቆንጅዬ የሚያማምር ነገር ይኖረናል። ሴትና ሴት ተጋብቶ ታያለህ። የሚያማምሩ ሀገሮች በተለያዩ ዓለም ሄደህ እንዳየሃቸው እንደሱ አይነት ይኖርሃል። ቡና የማይጠጣ ሲወድቅ እኔን የማይባባል ማህበረሰብ ይኖርሃል። የፈረሰ ሀገር ባለቤት ትሆናል። ቆንጆ ግንብ ይዘህ ማለት ነው። ስለዚህ ሀገር ቤት ነው። ቤት ሲኖር ማህበረሰብ ይኖራል። ማህበረሰብ ሲኖር ሀገር ይኖራል።
ስለዚህ የዓለም ሕዝብ ውድቀት የሚጀምረው ቤት ውስጥ ነው። የዓለም ሕዝብ መነሳት የሚጀምረው ቤት ውስጥ ነው። መነሳት አለበት ከተባለ ሰው ቤት ነው መጀመሪያ። አንተ ስታገባ የእግዚአብሔር ምሳሌ ነህ። ልጆች ምን አይነት ልጆች አድርገህ ነው የምታሳድገው? ቆንጆ ሀብታም ብትሆን የሚያምር ግቢ ሰርተህ ግንብ አጥሩን ብረት አደገኛ አጥር አድርገህ ትልልቅ pit wall ግቢ ውስጥ ብታደርግ እዛ ግቢ ነው የሚኖሩት። በቃ ልጆቹ አይወጡ ገባ። ሀገር ያስፈልጋቸዋል። እኔ በሬን ዘግቼ ቁጭ ብዬ አጣፍጬ ልጆቼን በደንብ ሰርቻለሁ። እግዚአብሔር ይባርካቸው። ልቤን እርፍ የሚያደርጉ፣ ማሰብ የሚችሉ፣ መጻፍ የሚችሉ፣ potential ያላቸው የተባረኩ ልጆች አሉ። እነሱን እጁ እያደረኩ ምናምን እግዚአብሔር ይመስገን እያልኩ እነሱ የሚበልጡኝን ልጆች አፍርቻለሁ። ደስ የሚሉ ልጆች አሉ። በእነሱ proud ነው የማደርገው። እነሱን በቃ ይዤ ልቀመጥ እችላለሁ። እነሱን ግን የት ነው የማኖረው ነው። እነሱ የሚኖሩበትን ሀገር ሳስብ ፈራለሁ። ስለዚህ እነሱን መስራት አለብን። እነሱን ልጆች የሚያገቡ ሰዎችን የሚፈጥሩ ሰዎችን መስራት አለብን። ለምሳሌ ነው የምልህ። ስለዚህ ሁሉም ሰው ቤት ውስጥ ያለው ነገር ለመስራት እንዳለበት ስለማምን ጠዋትና በተለይ straight እነዚህን 12 ዓመት ጠበጠብኩ። እነሱ ላይ ቅጥቅጥ አድርጌ በሳምንት አንድ ቀን መርሃ ግብር ይዤ፣ ለምን counseling 90% የሚመጣው የቤት case ነው። ስለዚህ እሱ ላይ ቢሰራ አሪፍ ይሆናል ብዬ ስለማስብ እሱ ላይ ተረባርበን መስራት አለብን። ቤት ላይ መሰራት አለበት። በቃ ጥሩ ጥሩ ባሎች፣ ጥሩ ጥሩ ሚስቶች ማምረት አለብን። ኃላፊነት የሚሸከሙ ባሎች፣ ኃላፊነት የሚሸከሙ ሚስቶች፣ ሴት ልጅ የሚያከብሩ ወንዶች መፍጠር አለብን። ለሴት ልጅ ክብር ያላቸው ወንዶች መፍጠር አለብን። ደግሞ ሴትና አህያ የሚል አይደለም፣ እሱን አይደለም፣ እሱን እንደገና ጠርበን እንደገና እንደ አዲስ አይሆንማ፣ አይሆንም፣ አይሆንም። ይሄ የሚያምረውን ልጅ፣ የምትስመውን ልጅ የምትሰጥህን ሴት ሰድበህ አያዋጣም፣ አያዋጣም። እሷን አዋርደህ አያዋጣም። ስለዚህ ሰው መፈጠር አለበት ብለን ስናስብ ሰው የሚፈጠረው የት ነው? ሳር ውስጥ እንደ ፍግ እንደ ቁንቡርስም ተበቅለው ነው አይደለም። ሰው በትዳር፣ በቤተሰብ፣ በእናትና አባት የሚሰራ ስለሆነ በዚህ ምክንያት ነው ጊዜዬ ብዙ ሰዎች ወንጌል የለውም እንዴ፣ እዚህ ዕቃ ትዳር ብቻ ያወራል እንዴ ምናምን ይሉኛል። እኔ ከወንጌል ጎን ለጎን ወንጌሉን ይዘህ ራሱ የምትኖርበት ሀገር አያስፈልግህም ወይ ነው እንዴ? ወንጌሉን ይዘህ የምትኖርበት ሀገር ያስፈልግሃል እኮ። Bible ህን ነጥቆ በፊት ጠረባ የሚደፋ ሰውዬ እኮ እየተፈጠረ ነው። የሚሸጥ ከመሰለው ለእሱ ሲል ገሎ ይወስድብሃል እኮ። ሰው መስራት አለብን። ሰው የሚሰራው ወደ ቤት ውስጥ ነው። ሰው ሁሉ ወደ ልቡና ወደ ህይወቱ ወደ ቤቱ መመለስ አለበት። እያንዳንዱ ሰው ቤቱን ማየት አለበት። ዛሬ የምናየው ነጸብራቅ በሙሉ የቤት ነው። ትንሾቹ ምንጮች ሲደፈርሱ፣ እነሱ ሲደባለቁ ግብዳ የደፈረሰ ወንዝ ባለቤት ያደርገናል። ስለዚህ እዛ ላይ መሰራት አለበት። እዛ ላይ እየሰራው ነው፣ የምችለውን እያደረኩ ነው። አይበቃህም ወይ?
ኧረ በጣም ይበቃኛል። ግን ስለ ሀገር ሲወራ ብዙ ጊዜ ፖለቲካም ያደርገዋል ሰው። ለምሳሌ ስለ ለሀገሬ እንደዚህ እመኛለሁ፣ ሀገሬ ላይ እንደዚህ ሆነ፣ እንደዚህ ወጥቶ ይሄ ቢስተካከል፣ ይሄ ቢሆን ብለህ ስትሰጥ ሰው ፖለቲካ ያደርጋል። ስለ ሀገር ማውራትን ፖለቲካ ያደርገዋል።
ፖለቲካም ቢሆንስ ራሱ ምን ችግር አለው? ፖለቲካ ማለት ፖለቲካ ይኸውልህ በእውቀት የሚሰራ ነው። እኔ አሁን እንደዚህ አሁን ዛሬ ያለኝ ግንዛቤ ምናምን ቢኖረኝ አሪፍ ፖለቲከኛ ነበር የምሆነው። እንደዚህ መጫወቻ አልሆንም።
እውነት።
አዎ። ስለዚህ እኔ ፖለቲካም አይደለም አሁን እንዳልከው ነው። እኔ አሁን ወንጌል ላይ አንዳንድ ጊዜ ተዉ፣ አታምታቱ፣ ማህበረሰብ አታንገላቱ፣ ለምንድነው እንደዚህ የምታደርጉት? እናንተ እነማን ናችሁ? ለምንድነው እንደዚህ የምትረፈጡት? ትሞታላችሁ። እኔ የምለው ብዙ ባለስልጣናት ያሉበት ቦታ ላይ ተናግሬያለሁ። እናንተ የነበራችሁበት ወንበር ላይ ሌሎች ሰዎች ነበሩ፣ መቃብር ውስጥ ገብተዋል። ማታውቁ ከሆነ እወቁ። እንትኗ ድልድዩዋ በጣም አጭር ናት፣ 70 ናት፣ 70 ሜትር ናት። አንዳንዶቻችሁ ደግሞ already አጋምሳችሁ ትወርዳላችሁ። ይህች ሀገር ብዙ ነው ያስተናገደችው። ተው፣ ሰው አገልግሉበት። ህዝብን ለማገልገል ከመጣ አገልግል በቃ። እኔም በተሰጠኝ መንገድ አገለግላለሁ። ያው ያገለገልን ነው የተገናኘ ነው እኮ፣ ያገለገልን ነው የተገናኘ። እነ መለስም የነበሩ ጊዜ እኮ ተናግሬያለሁ በብዙ። እንደውም እነሱ መኪና ገዝተውለት ነው ምናምን ይሉኝ ነበር አይደል?
በዛኛው መንገድ።
አዎ። እኔ እንደዚህ እኔ እንትን ነኝ ማለት የማያትን ነገር እናገራለሁ። ፖለቲከኛ ነው አይደለሁኝም። እኔ ወንጌል ሰባኪ ነኝ። ወንጌል ሰባኪ ማለት የወንጌል አጥር ውስጥ ቁጭ ብሎ ሰማይ ያለ ምናምን እያለ የሚኖር አይደለም። ፍትህን አይደለ ሀገርን የሚመሩ ሰዎችን ሲሳሳቱ የሚመክር፣ የሚገስጽ፣ የሚያስተምር፣ ከተቻለ መልእክትን የሚያቀርብ፣ የሚመጣን ዘመን ረሃብ ካለ ስንዴ ሰብስባችሁ አስቀምጡ ህዝባችሁ እንዳይራብ እያለ ነው የሚናገረው። የቤተክርስቲያን ሰዎች ናቸው እኮ ይህን ትልልቅ ነገር የሚናገሩት። በአዲስ ኪዳን አጋቦስ የሚባል ነብይ ነበር። ረሃብ ይመጣልና ይላሉ። አየህ፣ ቤተክርስቲያን ስራዋ አልፋ አሻግራ መንግስት ያላየውን የምታይ፣ ከዛ ደግሞ ለመንግስት መረጃ የምትሰጥ፣ ይሄን አድርግ፣ ህዝብ እንዳይራብብህ፣ ልታስተዳድር የተቀመጥክበት ቦታ ላይ ያለው ማህበረሰብ ይራብብሃል። ዮሴፍ ምንድን ነው የሰራው? ለመንግስትም ህልም አይደል የፈታለት? በቃ ስንዴ እኮ 7 ዓመት ጥጋብ ነው፣ 7 ዓመት ራብ አለብህ። ማን የነገረው? ዮሴፍ። ልክ እንደዚህ ነው ቤተክርስቲያን መስራት ያለባት። ማህበረሰቡና ህዝብ፣ መንግስት ጤናማ ግንኙነት እንዲኖራቸው። አሁን እኔ ጋ ግብር ስጡ፣ ክፈሉ እላለሁ። ክፈሉ። ማይሆን ነገር፣ የማትከፍሉትን ነገር ምናምን ቼክ ዝም ብላችሁ አትጻፉ። እንደዚህ እንደዚህ ነገር ሂዱና ይቅርታ ጠይቁ። በስርዓት ስራ ቦታችሁ በገበታችሁ በስርዓት ተገኙ። የፖለቲካ ነው በቃ አይደለ ማለት ምንድን ነው ፖለቲካ? አሁን ለምን ፖለቲካ እስከሆነ ለምን ይፈራል? ፖለቲካ እኮ ተጫወተው በቃ ከቻልከው መጫወት ነው። እኔ እኮ ፖለቲካ አይደለም ይሄ። ትክክለኛ ሰው ስትሆን ከእግዚአብሔር ጋር ጤነኛ ግንኙነት ሲኖርህ ከማህበረሰብ ጋር ጤነኛ ግንኙነት ይኖርሃል ነው። አሁን መንግስትና ህዝብን አታፋቱ ነው የምለው እኔ አሁን ባለድርሻ አካላቶች ጋር። ይሄ አሁን ፖለቲካ ከሆነ ይሁን በቃ ፖለቲካ ነው ማለት ነው። ህዝብና መንግስትን አታለያዩ፣ አታጣሉ። ጠቅላይ ሚኒስትር እኮ እየወረደ እኮ ከሰው ጋር አይጣላም እኮ። የሚያላትሙት እኮ ሰዎች አሉ። አፈጻጸሙ ታች ላይ ያሉት እኮ ማህበረሰቡን የሚመሩትና የሚያስተዳድሩት የሚያስተናግዱት ሰዎች በትክክል ህዝቡን ካላስተናገዱት ምን ይላሉ? ድሮም ይሄ ጠቋራ ምናምን ይባል ነበር መንግስቱ። መንግስቱ መጥቶ ቀበሌ እንትን አድርጓል ወይ? የመጣውን ኮታ ምናምን ሽጧል ወይ? አላረገም። ይሄ ሌባ መለስ ዜናዊ መላጣ ምናምን መለስ ዜናዊ አድርጓል ወይ? ገባ። አሁንም መንግስትና ህዝብን አታለያዩ ነው። በተለያየ ስልጣን ደረጃ የተቀመጣችሁ ባለስልጣናት፣ ሀገር የምታስተዳድሩ ባለድርሻ አካላት፣ የተሰጣችሁ ቢሮ ውስጥ የተቀመጣችሁበት ቦታ ላይ ህዝብን አገልግሉት። ህዝብን ስታገለግሉት ህዝብ በመንግስት ይደሰታል። ውይ ይሄ መንግስት እግዚአብሔር ይመስገን ይላል። አለበለዚያስ በህዝብና በመንግስት መካከል ያለውን ክፍተት የምትፈጥሩት እናንተ ናችሁ። እናንተ የተቀመጣችሁት ለዚህ እንደሆነ እንዳይጠፋባችሁ ተዉ፣ አታስቆጡት፣ አታስቆጡ። እግዚአብሔር ይሰማዋል ህዝቡ፣ ተዉ እላለሁ። እና ፖለቲካ የሚያደርጉ ሰዎች አሉ፣ ጥሩ ነው ፖለቲካም ከሆነ ማለት ነው። እኔ ግን አልችልም ፖለቲካ እና ተጫዋት እንዳይሉኝ። እኔ ፖለቲካ ሳይሆን ይሄ ምንም እኮ logic ለምንድን ነው? አንተ የተቀመጥክበት ቦታ ላይ ስራህን መስራት አለብህ። ሰው ማንገላታት የለብህም። ሰው ማስለቀስ የለብህም። ሰው ይረዳኛል ብሎ የመጣበት ቦታ ላይ አትቀልድበት። መርዳት አለብህ። ማህበረሰቡ ማገልገል አለባቸው የሚመለከታቸው ሰዎች። እኛም በበኩላችን እንሰራለን። መንግስትዬን እኔ በጣም እንደምወድ ይታወቃል ትላለህ።
ትላለህ።
እንደሱ ነው ገባ። እንደሱ ነገር ነገር ምናምን የሚላቸው ሰዎች ስላጋጠሙኝ እኔ ነገር ምናምን ነገር አልፈልግም። እኔ ደግሞ በጣም እፈራለሁ፣ ነገር አልወድም። ግን just ጨዋታውን በትክክል መጫወት እፍርት ምናምን ጥሩ አይደለም።
በጣም ጥሩ። አሁን ለፓስተር ቸሬ የሚመጡ ትችቶች፣ ተቃውሞ ድምጾችና ትችቶች ብዙ ሰው እንደሚወዱ ሁላ አንዳንድ እንደዚህ የሚመጡ ትችቶች ከየትኛው angle የሚመጡ ናቸው? ምንድን ናቸው? እንዴትስ ነው እነዛን ነገሮች አቀባበል የምታደርግላቸው? አቀባበል እንዴት ነው? ከየት ነው የሚመጡት?
አንዳንድ ጊዜ ጭፍን ጥላቻ ያላቸው ሰዎች አሉ። ጭፍን ጥላቻ ያላቸው ሰዎች እኔን የጠሉበት ምክንያት ጭፍን ፍቅር ያላቸው ሰዎች ነክቼባቸዋለሁ። በጭፍን ፍቅር የሚወዷቸውን ሰዎች አሉ። እነሱን ነክቻለሁ ማለት ነው። Especially ወንጌል አማኙ አካባቢ፣ especially ይሄ ሐሰተኛ ነቢያቶች ምናምን፣ ይሄ አጭበርባሪ የሚያስጠላ፣ እኔ ክርስቲያን ነኝ አይደለሁም እንድል የሚያደርገኝን አይነት ነገር እነሱን በጭፍን የሚወዷቸው ሰዎች አሉ። በጭፍን ፍቅር የተያዙ ሰዎች በጭፍን ጥላቻ እኔን ይጠሉኛል።
እነሱን ስትነካ
እነሱም የተነኩ ሲመስላቸው።
ሲመስላቸው።
አንዳንድ ጊዜ ያው የኔ ስብከት ታውቃለህ፣ ለመቆራረጥ አሁን አሁን ያወራሁትን ለመቆራረጥ በጣም ገባለት፣ አስገባለት፣ ወጣለት፣ አስገባለት ምናምን ይሉኛል።
ይመቻል።
Personally ከሰዎቹ ጋር ተገናኝቼ ነው የሚያስመስሉት። Personally እኔ ከማንም ጋራ ተገናኝቼ ተነካክቼ አላውቅም። ስለዚህ እንደሱ እየተቆረጠ ሲገባላቸው በትክክል ለዛ ነገር ያልኩት የሚመስላቸው ሰዎች እና
ለሆነ ሰው ምላሽ የሰጠህ
ይመስላቸው እና እነዚህ ሰዎች አሁን ምክንያታዊ አይደሉም። ዝም ብለው የሚጠሉኝ ሰዎች አሉ። ለእነሱ ምንም አዝናለሁ እንጂ ምንም ማድረግ አልችልም። ልጆች ናቸው። ምክንያታዊ አይደሉም፣ አይሰሙም፣ አያውቁም፣ ምንም ነው የማያውቁት። እንደሱ አሉ። እንዲሁ ደግሞ የሚጠሉኝ ሰዎች በተለይ ፖለቲካ አካባቢ የገባው የሚመስላቸው፣ መንግስትን የምቃወም የሚመስላቸው ምናምን፣ መንግስትን የሆነ ነገር ያልኩ ሲመስላቸው መንግስትን የምቃወም ብቻ አድርገው የሚያስቡ የመንግስት በጣም ደጋፊ ሰዎች ደግሞ አሉ። ጭፍን የሆኑ ደጋፊዎች አሉ። መንግስት መደገፍ ማለት ምንም አስተያየት መስጠት የሌለብህ የሚመስላቸው ሰዎች አሉ። ምናልባት ከእነሱ የተሻለ ደግፍ ይሆናል አግኝተኛል። ግን እነሱ ሰዎች ደግሞ የእነሱን ነገር የነካውባቸው ስለሚመስላቸው ይበሳጫሉ። በዚህ መንገድ የተለየ ነገር ሊሉ የሚችሉ ሰዎች ይኖራሉ። እሱንም ምንም ማድረግ አይቻልም።
ሶስተኛ ደግሞ ዝም ብሎ የሚጠላ ሰው አለ። ይሄ ልጅ አልወደውም፣ ጸጉሩ ደግሞ ሲያስጠላ ምናምን የሚል መላጣ አባት ያለው ከሆነ፣ መላጣ ከሆነ እኔ አይወደኝም ጸጉሩን እንቁልልጬ ምናምን ስለሚል እንደዚህ ዝም ብሎ ከመሬት ተነስቶ የሚጠላ ሰው አለ። እንዳትጠራጠር። ይሄ ልጅ አልወደውም የሚል ሰው አለ።
ቀልቤ እንትን አይወደውም፣
በቃ አልወደውም፣ ዝም ብዬ አስጠላኛል፣ አይመቸኝም።
አይመቸኝም።
እንደሱ አይነት ሰዎች አሉ። እነሱ አይነት ሰዎች እንዲወዱኝ ምንም አልሰራም። አልጥር ለእነሱ አንደኛ ምንም ሰርቼ አላውቅም። በቃ አይወዱም፣ መብታቸው ነው። አይወዱም፣ አልመቻቸውም። ቻው፣ thank you፣ በሰላም እየጠሉኝ ይቀጥላሉ። ወንጌልና እነሱ፣ እውነትና እነሱ እስኪገናኙ። ሰው መጥላት ኃጢአት ነው። ሰው መግደል ማለት ነው። ጥላቻ ሰው ነፍስ ማጥፋት ማለት ነው።
እዛ ድረስ ነው እንትኑ ክፋቱ።
አዎ፣ መጽሐፍ ቅዱስ ነው ወንድሙን የሚጠላ ነፍሰ ገዳይ ነው ነው የሚለው። መግደል ማለት ነው እሱ ማለት። ጠላዋል ምን አረገ ስትል ምን እንጃ የሚል ከሆነ spirit ነው።
ምክንያትም የለውም።
ምክንያት ሳይኖረው ሰው የሚጠላህ አለ። እነዚህ ሶስት አሉ እንዳልኩ በጭፍን ፍቅር የሚወዷቸውን ሰዎች የነካውባቸው ሲመስላቸው በጭፍን ጥላቻ እኔን የሚጠሉኝ ሰዎች አሉ። መንግስትን በጣም የሚደግፉና የተነቀሱ ሰዎች አሉ። መንግስት ትክክል ያልሆነበት ወይም ደግሞ አስተያየት የምሰጥበት ነገር ሲመጣ ተቃዋሚ ፓርቲ አድርገው መድበው የሚጠሉ ሰዎች አሉ። በጣም ጥብብ ብለው የሚያስቡ ማለት ነው። እኔን ስትወደኝ እኮ አስተያየት፣ እኔን ሚስቴን ወዳታለሁ። ሚስቴን በጣም ስለምወዳት እንነጋገራለን። እጠላታለሁ ማለት አይደለም። ይህ እንደራረጋለን፣ እንጣላለን፣ እንጠላላለን ማለት ግን አይደለም። ጤናማነት ነው። ስለዚህ ጤናን የጎደለውን ጥላቻ የሚጠሉኝ ሰዎች አሉ። እነሱ ምንም ልረዳቸው አልችልም። ያው የእነሱ level ልካቸው ይሄ ስለሆነ ማለት ነው። ይሄ ነው። ግን ደግሞ በጣም የሚያስገርም የሚያስደነግጥ ፍቅር ደግሞ አይቻልም።
እሱን ልመጣል ነው እኮ። አዎ።
አይገርምም? እኔ በቃ እኔ
በጣም እኔ አሁን ያየው ቪዲዮዎች፣ ያንተን interview ዎች ብዙ አየን እና ምንም በቃ የለም እኮ። በቃ አሁን ያልካቸው እነዚህ በጭፍን የሚጠሉ ብቅ እነሱ ራሱ ብዙ የለም። ብዙ ቪዲዮዎች እያየን ነበር እና በጣም ነው የሚገርመው እሱ ደግሞ።
ለምን አሁን እኮ ችግር ካልሆነ በስተቀር እኔ አሁን ምን አረኩ? ምን አረኩ? ለምን ትጠላኛለህ? ዝም ብለህ ችግር ከሌለብህ በስተቀር ቁም ነገር ነው የምልህ። አሁን እኔ ልጠላ የምትችልበት ምክንያት ምን አለ? ኪስህ ካልገባው፣ abuse ካላረኩ፣ ካልረበሽኩ፣ ካልበጠበጥኩ፣ ሀገርህን ካላበላሸውብህ፣ ሀገር ላይ የሚኖሩት ሰዎች ጤናማ እንዲሆኑ ሰርቼ ለምንድነው የምትጠላኝ? አሁን ምንድን ነው ለምን እኔን ለመጥላት ምንድን ነው reason ኑ? ሰው ገባ። እኔ አሁን ሰው ሁሉ ይውደደኝ እያልኩም አይደለም፣ መብቱ ነው። እኔ አያገባኝም። እኔ አሁን ሰው እንዲወደኝም ሰርቼ አላውቅም፣ እውነት ለመናገር ሰው እንዲጠላኝም ግን አልሰራም። ትክክል ነው የምሰራው። እኔ ማድረግ ያለብኝን ብዬ አስቤ አውጥቼ አውርጄ ነው የምሰራው። አግኝተኛል፣ በደንብ አድርጌ ነው የምሰራው፣ ከልቤ ነው የምሰራው። እና እንደዚህ አይነት ፍቅር ግን expect አላረኩም እውነት ለመናገር። በሄድኩበት ቦታ እኚህም ሰውዬ ይሰሙኛል እንዴ፣ እኚህ የእምነት አባት፣ ሌላ እምነት ትልልቅ ሰዎች ማለት expect አላረግም እንደዚህ በዚህ ልክ። ወጣ ስል ማየው ነው። እኔ አላውቀውም እውነት ለመናገር። መንገድ ላይ የሆነ ቦታ ስገባ የሆነ ነገር normal life ነው የምኖረው፣ ሳይ የሰውን አቀባበልና ፍቅር ያሁን አንተ ጋር ስመጣ የነበረው ነገር ማለት ነው ደረጃው ጋር ገጠመኝ እንደዚህ በጣም በጣም ነው የሚያስደነግጠው።
በጣም
እንወዳለን፣ በጣም ነው እናከብር ምናምን። አንዳንዱ ያለቅሳል። ቀብር ላይ ሄጄ የሆነ ሴትዮ ለቅሶ አንጥላ እየሮጠች መጣች እኔ ጋር እያለቀሰች። እኔ ለዛ ለለቅሶ ያለቀሰች ነበር የመሰለኝ። እኔን አይታ እኔን ታለቅሳለች። ምን ነው በጣም ነው የምወድህ ብል እሺ እኔ እናት ያስፈራል። ኢትዮጵያዊ ይወድሃል። አንተን ለመውደድ ብዙ ምክንያት ሳይፈልግ የሚወድህ ማህበረሰብ በጣም ነው የሚወድህ። ሲቀበል ይወድሃል። አላየኸውም መንግስትን ሲቀበለው?
በጣም።
ምንም እኮ ገና ብቅ ሲል ተሸር ተነቀሰው። ምን ሰርተህ ነው?
ሳያይ
ምንም አታርግልን ምናምን የሚል ነው።
በቃ
እንደዚህ ነው ለጥ ነው የሚልብህ ሲወድ፣ አምኖ ነው የሚሰጥ። እስቲ ምን ምን ይዛሃል ምናምን እንኳን አይልህ። ትንሽ ደግሞ ንካው፣ ትንሽ ንካው፣ የማርያም መንገድ ይሰጥሃል እንድታስተካክል። ከዛ ግን ቻው፣ ከባድ ያየሁት ነገር ማለት ነው። እና በተቻለ መጠን እኔ ለመሳሳት አልሰራም። ከተሳሳትኩ ግን ሁል ጊዜ ይቅርታ ጠይቃለሁ። የበደልኩ ከመሰለኝና ሰው በድለህናል ካለኝ ይቅርታ ጠይቃለሁ። የምኖርበት ሀገር ነው። የሆነ ቀን ላጥ ብዬ ለመውጣት ሀሳብ የለኝም።
ወጥተህ አታውቅም?
አላውቅም።
የትም ሀገር?
የትም ሀገር።
ከኢትዮጵያ ወጥተህ አታውቅም?
አላውቅም።
ኧረ ተው።
እውነት።
ፓስፖርት አለ?
አለኝ።
በግድ አስወጥተውኝ ሰዎች አለ።
ስለዚህ ዝም ብለህ እዚሁ ኢትዮጵያ ውስጥ ነው በቃ ፓስፖርት።
እኔ አለ እንዴት ነው ያለው?
አይ እንደው እንደ መታወቂያ ከተጠቀምክበት።
አለ አለኝ፣ ግን የትም ሄጄ አላውቅም።
ምንም እንዴት ግን ሊሆን ቻለ? ማለት በምንም መንገድ ከኢትዮጵያ እንዴት ሳትወጣ እስካሁን?
መውጣት
ማለት ምክንያቶች ይኖራሉ ብዬ ስላሰብኩ ነው። አገልግሎቶች ነው invite የምትደረግበት ይኖራል ወይ ቤተሰብ ይዘህ ልትወጣ ትችላለህ። አንዳንዴ በተለያየ ምክንያት።
ሚስቴ ልጆቼ ምናምን አልፎ አልፎ ወጣ ወጣ ይላሉ የሆነ የሆነ ቦታ እዚች ቅርብ ጋር። እኔ ግን ሄጄ አላውቅም።
ምክንያት?
ምክንያቴ መንፈሳዊ ሰው ስትሆን ይኸውልህ፣ አሁንም ይሄ መድረክ ያንተ ስለሆነ ልንገርህ፣ እኔ እግዚአብሔር መንፈስን ነው የምሰማው። እዚህ ውስጥ no ካለኝ ሰማይ ዝቅ ምድር ከፍ ብትል ምንም አላደርግልህም። በቃ እዚህ ውስጥ ያለ ነገር አለ። ይኸውልህ መጽሐፍ ቅዱስ በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው ነው የሚለው። እኔ ደግሞ የእግዚአብሔር መንፈስን በደንብ ነው የምሰማው። ስለዚህ ሲመጣ ምናምን ምናምን ስል no ሲለኝ I'm sorry ከለከለኝ boss ምናምን ስላቸው የአንተ boss ደግሞ እዚህ ምናምን ምናምን ይላሉ። ሚስቴንም ጨምሮ ማለት ነው። ምንድን ነው እንዴ?
በዛ።
በዛ አሁንስ ምናምን ይላሉ ወንድሞቼ ምናምን አሉ። እኔ አሜሪካን ሀገር ምናምን ይኖሩ፣ እናቴም አሁን አሜሪካን ሀገር ነች ያለችው። ግን እኔ አልሄድኩም። የትም የትም ጓደኞቼ የትም ብዙ ዓለም አሉ የሚፈልጉ የሚጠሩኝ እዚህ ድረስ መጥተው please ነው እንደዚህ።
አንተ appetite ን የተዘጋ የመውጣት እንትን ተዘጋ።
ተዘጋች። እዚህ ውስጥ ያለችው ስትከፈት ሲከፈት እነግርሃለሁ። አለ አይደል አንዳንዴ በቃ ሲበራ ምናምን በቃ አንዳንድ ጊዜ እኔ አሁን የሆነ ጊዜ ርብሽብሽብሽ ሲል ምናምን ማት ሰው ውጣ ከዚህ ሀገር እንደዚህ አንተ ለምን እንደዚህ ምናምን ይኸው በቃ አሁን ዛሬ ምናምን አሉ። የት ለምን እንዴ ከመጣ welcome። ሞት አልፈራም አልፈራም ሞት የት እንደሚሄድ አውቃለሁ። እዚህ ብዙ እንትን በጣም ብዙ ነገርም የምፈልግ ሰው አይደለሁም። እኔ አሁን ምን ትፈልጋለህ ብትለኝ ምንም አይደለም።
ተመልካቾቻችን የዛሬ የመጀመሪያ ማራኪ እንግዳችን እንዴት አገኛችሁት? እስኪ ጻፉልን፣ ሀሳባችሁን ስጡን። ቸርዬ ጋር በጣም የሚገርም ቆይታ እያደረግን ነው። ታዲያ እናንተ ደግሞ ያው subscribe እንደተለመደው subscribe አድርጉን። በቸርዬ ቪዲዮ ያው እንሄዳለን። Subscribe። አመሰግናለሁ። ቆይታችን ይቀጥላል። አሁን ቸርዬ እንግዲህ በጣም ሰው ይወድሃል። ብዙ ሰዎች ህይወት ውስጥ ገብተህ ትውልድ አድንሃል፣ እያዳንክ ነው የምትገኘው። እንደዚህ ስናይ ደግሞ ሁሌ ፈገግ እያልክ እየተጫወት እያሳሳክ ነው እና ደስታ ያንተ የደስታ ምንጭ ከየት ነው የመጣ? ይሄ ዘላለማዊ ደስታ የሚባለው አለ አይደለ? እንዴት ነው የመጣ? አሁን ብዙ ሰው ላይ ጊዜያዊ ደስታ ነው ያለው። ለምሳሌ አንዳንዴ ቶሎ እንደሰታለን፣ ቶሎ እንከፋለን። እኛ በጣም feel የምናደርገው አንዳንዴ ቶሎ ይደብራል፣ ቶሎ ትከፋ፣ እንደዚህ አይነት ነገሮች አሉና የአንተ የደስታ ምንጭ እንዴት ነው እና እንዴት ዘላለማዊ እናድርገው እስኪ እኛስ?
እሺ thank you ጊዜ ቆንጆ ጥያቄ ነው። ያው ድፍን አድርጌ መልስ አልሰጥህም። እኔ ደስታን ጫት ውስጥ ፈልጌ አውቃለሁ፣ አላገኘሁትም። ሲጋራ ውስጥ ፈልጌ አውቃለሁ፣ የማገኘው መስሎኝ አላገኘሁትም። መጠጥ ውስጥ ፈልጌዋለሁ፣ አላገኘሁትም። ብቻ mood አለ የተባለበት ቦታ ሁሉ ከገንዘብ cost እያደረኩ ፈልጌዋለሁ። እዛ ሙዚቃ ውስጥ ምናምን ፈልጌዋለሁ። ከትቼበት ብዙ እንደ coin እየከተትኩበት ይሰጠኝና ጠዋት የለም hangover ና የሆነ ነገር እዳ ጥሎብኝ ይሄዳል። Guilty ጥሎብኝ ይሄዳል። ፈልጌዋለሁ ብቻ ምን አለፋ። ስለዚህ አሁን ክርስቶስን ካገኘሁት በኋላ በህይወቴ ላይ ደስታን ከውጭ ሳይሆን ከውስጤ የሚመነጭ እንደሆነ ከገባኝ ሰዓት ጀምሮ ለመደሰት እኔ ከውጭ somebody ን አልጠብቅም። ለመደሰት የሆነ ነገር እስኪደረግልኝ አልጠብቅም። ለመደሰት እሱን አስበዋለሁ፣ እሱን አስበዋለሁ። Already ትኬት okay ተብሎልኛል። እኔ already reserve ተደርጎልኛል መኖሪያ። እሱን ሰርቼ አይደለም፣ አባቴ ሰጥቶኝ አይደለም፣ ገዝቼው አይደለም። ክርስቶስ በቀደም ያከበርነው ፋሲካ ክርስቶስ ሞቶ የሰጠኝ ነው እሱ። እና ሲሄድ ቢታንያ ላይ ሽኝት ሲደረግለት እኔ አትታወቁ፣ አትፍሩ፣ መኖሪያ አለ፣ እኔ ላዘጋጅ ነው የሚሄደው ያለውን ተስፋ ምን አለው እኔ እና መጥቼ ወስዳችኋለሁ፣ እስከዚያ ደግሞ እናንተ ውስጥ የሚኖር ነው ያለው። ዓለም ማያየው፣ ዓለም ማያውቀው፣ ሊቀበለው ማይችል የእውነት መንፈስ ሰጣችኋለሁ ነው ያለው። እሱ ደግሞ የሚኖረው እናንተ ውስጥ ነው ነው የሚለው መጽሐፍ ዮሐንስ ወንጌል 14 ላይ። ስለዚህ እኔ ውስጥ የሚኖር ነገር ነው እንጂ ከእኔ ውጭ የሚኖር ነገር አይደለም። ስለዚህ ዓለም የምትሰጥህን ደስታ ትወስድብሃለች መልሰህ። ከውጭ የሚመጡ ነገሮች ማታ ተሰጡ፣ ጠዋት የለም። ዛሬ በቃ በፈቃድ በስምህ የተሰጠን መሬት በሚቀጥለው ይወስዱብሃል። አንዱ መንግስት የሰጠን አንዱ መንግስት ይቀማሃል። በቃ ወንድም የሰጠን እህት ትወስደዋለች። የሆነ ብቻ የተሰጠንን ነገር ይወስዱታል። ሊያስደስቱን የሚፈልጉት ከውጭ የሆነ ነገር ሰጥተውን መኪና ሰጥቶ ያስደስታል። ከዛ መኪናው ሲገለበጥ ይጠፋል።
ዓለም የምትሰጠው ደስታ ይሄ ነው። እቃ ትሰጥህና ታስደስታለች፣ ትወስድብህና ታስለቅሳለች። ይሄ መንፈሳዊው ነገር ግን እንደሱ አይደለም። Already አንዴ ነው የሚሰጥህ። ለዚህ ነው ያችን መጽሐፍ ቅዱስ ዮሐንስ ወንጌል 4 ላይ ያለችው ሴት አንቺ የምትቀጂው ውሃ ትጠጪውና መልሰሽ ነው የምትጠሚው አላት ኢየሱስ። አምስት ባሎች የነበሯት ያቺ ስድስተኛ አሁን ልሸኝ process ላይ ያለች ሴትዮን ማለት ነው። በቃ እሷ ትፈልገዋለች በባል ደስታዋን ምናምን የምትለፋ ሴት ናት። የለም አላት። እኔ የምሰጥሽ ውሃ አላት አንዴ ትጠጪውና ለዘላለም ነው የማትጠሚው አላት። ይሄ ነው መንፈሳዊ ነገር፣ ይሄ ነው ከውስጥህ ሲሆን በቃ ከሁኔታ ጋር አያያዝም። ያለህ ነገር በሙሉ ቢወሰድ ይሄው መኖር አለብህ። ከዚህ ውስጥ ስለሆነ የሚወጣው መንፈሳዊ ነው፣ መለኮታዊ ነው፣ የእግዚአብሔር ስጦታ ነው። ተባርከን ነው የምንጀምረው፣ ለመባረክ አይደለም የምንሰራው። ስለዚህ የኔ ደስታ ከዛ ጋር ነው የሚያያዘው። ከውጭ ያሉ ነገር አያሳዝኑኝም እያልኩ አይደለም።
አዎ፣ እንደ ሰውኛ ደግሞ።
እንደ ሰው አሁን የሰው ችግር ስሰማ ሳለቅስ የምውልበት ቀን አለ። የሚያስለቅሰው ያስለቅሰኛል፣ የሚያሳዝነው ያሳዝነኛል። ከስሜት አልባ መሆን ማለት ደግሞ አይደለም። መንፈሳዊ ደስታ መያዝ ማለት በገሃዱ ዓለም ላይ ያለውን ነገር ዴንታቢስ መሆን፣ በዛ ነገር ላይ ምንም ስሜት ማጣት ማለት አይደለም። ያሳዝነኛል፣ ፍትህ ሲጓደል ያሳዝነኛል፣ ሰው ሲገፋ፣ የሆነ ነገር ሲደረግ፣ ሸርና ደባ ሲሰራ፣ የሆነ ነገር ሰዎች ሲያዝኑ፣ ሲጎዱ ምናምን፣ ሲገፉ ምናምን ያሳዝነኛል። እውነተኛው ደስታዬ ግን በዚህ ሁሉ ትርምስ ውስጥ ያለው ግን እዚህ ውስጥ ነው። ማንም አይቀማኝ፣ ማንም አይቀማኝ። ይህን ስጋዬን ትቀማኝ ይሆናል ገድለህ፣ ይህን ግን አትቀማኝም። ለዚህ ነው ይሄኛውን ስትይዝ በሰላም በቃ ትኖራለህ፣ በሰላም ትተኛለህ፣ የሚመጣውን ነገር ትቀበላለህ፣ ምንም ችግር የለውም። ስለዚህ ዞሮ ዞሮ የሰው ሁሉ ደስታ የሆነው ለዚህ ነው ጳውሎስ ሲናገር ፊልጵስዩስ 4:4 ላይ በጌታ ነው ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ከዛ ገርነታችሁ ግን ለሰው ሁሉ ይታወቅ። ሰው ሁሉ ገርነትህን ማወቅ አለ። ገር መሆን አለብህ ለሰው። ጌታ ቅርብ ነው፣ ቅርብ ነው። ደስታህን እሱን ስታደርግ ሁሌ ቅርብህ ነው። ስለዚህ በነገር ሁሉ ልመና፣ ጸሎት፣ ምልጃችሁን ከምስጋና ጋር በእግዚአብሔር ዘንድ አስታውቁ እንጂ በአንዳች አትጨነቁ አለ። የሚያጸልይ ነገር የለም አይደለም። የሚያስጨንቅ ነገር የለም አይደለም። የሚያስከፋ ነገር የለም አይደለም። ሰብስባችሁ ግን በእግዚአብሔር ዘንድ አስታውቁ ነው የሚለው። እኔ የከበደኝን፣ የከፋኝን፣ የመጣብኝን፣ የደረሰብኝን፣ የሚሰማኝን ነገር በሙሉ ሰበስብና ይኸውልህ ብዬ head office ሰጥቼ እንደ ዶሮ እርግፍግፍ አድርጌ በሰላም እወጣለሁ። ጨርሼ እኔ ዛሬ አሁን አንተ ጋር መጥቼ ስሰጥህ፣ የምሰጥህን ድምፅ ስሰጥህ የመጨረሻ ቢሆን ብዬ አስቤ ነው። አልሳሳም። እውነት የምደብቀው ነገር ይህን ብለው ይህን ባልለው አለም። ሁል ጊዜ የማረጋትን ነገር ሳረግ ዛሬ የመጨረሻ ቢሆን ለምን ካልከኝ ደውሎልኝ ያልኳቸው የሞቱ ሰዎች አሉ። አሁን አይቼው ቅድም ተገናኝተን መብራት ላይ መብራት ሰላም ብሎኝ አሁን ምን ዋስትና አለ አንተ ነው ቤት ሄደህ ለማደር?
ከዚህ ቀረጻ በኋላ ምን ሊሆን እንደሚችል
አታውቅም። ምንም ዋስትና የለም። ስለዚህ እዚህ ጋር ቢቀመጥ እንኳን ይሄ ያልነው ነገር በቃ አሪፍ ነው፣ ነግረናል ለትውልድ። በቃ እግዚአብሔር ቸር ነው፣ ፍቅር ነው፣ ሰላም ነው። ግን ደስተኛ ለመሆን መኖርና ደስተኛ ሆኖ መኖር በጣም ይለያያል። በጣም የሚያሳዝነኝ አንዳንድ ሰዎች ይሰራሉ፣ ለምን? ደስተኛ ለመሆን። የሚያሳዝነው ደስተኛ ሳይሆን ነው የሚሞቱት። መስራት ያለብህ ደስተኛ ሆነህ ነው። አንዳንድ ሰው ባለጠጋ ለመሆን ይሰራል፣ ባለጠጋ ሳይሆን ይሞታል። ባለጠጋነትህን አምነህ መስራት ነው ያለብህ። ለመባረክ አትስራ፣ ተባርከ ስራ። ለመደሰት አትስራ፣ ተደስተ ስራ። ለመኖር ወደፊት አትስራ፣ ዛሬ ኑር። በቃ የኖር በቃ ይሆናል። የኖር እንሰራለን፣ እየኖርን share እናደርጋለን እንጂ ወደፊት አጠራቅመን ወደፊት እንትን ሰብሰብ ሰብሰብ አድርገን የሚባል የለም። ሰብስቦ ሲጨርስ ሰው እኮ ይፍግም ይላል እንዴ እንደዚህ።
አሪፍ። አሁን ሌላው ከዚህ ከደስታ ጋር በተያያዘ ብዙ ደስተኛ ህይወት የሚኖር ለመምሰል የሚደረግ ጥረት ደግሞ አለ። ያው በ informal በሆነ ቋንቋ show ነው የምንለው፣ show ማድረግ አለ። ደስተኛ ለመምሰል መሞከር በተለይ social media ው ላይ ነው ይሄ እንኳን የሚታየው። ሁሌ የሚስቅ ፎቶ ምናምን የምንፖስተው፣ የሚስቅ ፎቶ፣ ጸዴ ልብስ፣ ጸዴ መኪና፣ ሁሉ ነገር ደስታ በደስታ ይሆን የሚመስለው አለ እና ያን እያየ ደግሞ ያኛው ሰው ቤቱ ተደብቆ የእኛን የሚስቅ ፎቶ እያየ ደግሞ የበለጠ የሚከፋው የሚደበር ሰው አለ ምናምን። እና ከዚህ ጋር በተያያዘ ትዝብት አለ?
አዎ አለኝ። አንደኛ ሰው ራሱን እያታለለ መኖር የለበትም። ሁለተኛ ደግሞ የምናደርገው ነገር show የምናደርግም ቢሆን ማለት at least ሰርተን ስንጠየቅ የምንናገረው መኖር አለበት። እዚህ ጋር ለመድረስ እንዴት እንደሰራ አብረን ለነዛ ሰዎች እዛ ጋር show ላይ ያደረግንበት ነገር ጋር የደረስንበትን መንገድ አብረን ለልጆች ብናሳይ። አሁን ብዙ ወጣቶች እንትናን መሆን ነው የምፈልጉ የሚሏቸው ህጻናቶች፣ ወጣት ሴቶችን፣ ወጣት ወንዶችን እያዩ የሚያድጉ ልጆች
እየጠፋ ነው። ራሴን መሆን እንደዚህ ይህን ማሳካት ፈልጋለሁ የሚል ሰው እየጠፋ ነው።
በቃ የለም። ህልሙ በሙሉ በቃ ህልሙ በሙሉ በጣም የሚያምር ቆንጆ ቀሚስ፣ ቦርሳ፣ ቆንጆ ሽቶች እያደረጉ ገባ።
እንትናን መሆን።
ልክ በቪዲዮ ውስጥ የሚሸተን የሚመስላቸው ሰዎች አሉ። ወደድከው ምናምን አይነት ነገር እንደሱ ስታደርግ የሚያይህ ማህበረሰብ ብዙ ነው፣ ብዙ ነው። እና ያኛው ማህበረሰብ ጋር የምትፈጥርበት damage ብዙ ነው። እኔ ከዚህ በፊት ተናግሬያለሁ። Please እንደዚህ እንደዚህ የምታደርጓት ፍራንክ እና የምትራጯት ሻምፓኝ የሚደፋበት ሀገር አይደለም ይሄ ሀገር። ይሄ ሀገር እሱ አይደለም። ተሳስተዋል። ገባ? ያለ ግንዛቤ ገንዘብ ሲመጣ እንደዚህ ነው የሚያደርገው፣ ባለጌ ነው የሚያደርገው። ይኸውልህ ድንቁርና ሲደመር ገንዘብ ይሆናል ትልቅ ባለጌ ነው የሚያደርግህ እንደሱ። ስለዚህ ከግንዛቤ ጋር፣ ግንዛቤ ምንድን ነው መሰለህ፣ አሁን እኔ የሆነ ነገር ላርግ ብልና የሆነ ነገር ባደርግ የሚደሰቱት ብቻ ሳይሆን የሚያስደነግጣቸው ሰዎች፣ ነገር የሚዞርባቸውንም ሰዎች አብሮ ማሰብ ጥሩ ነው። ገባ? በጣም ሰው ይጎዳል፣ ይጎዳል። አንዳንድ ጊዜ ለጥቅም ብቻ ብለን ደስታ ነው ብለን የምናደርገውን ነገር ሌላውን ሰው ይጎዳል። ደግሞ እንደዚህ የሚያደርጉት ሰዎች እንዳልኩት ነው፣ ምንም ጥያቄ የለውም። ከግንዛቤ ሰላም ናቸው፣ ነፃ ናቸው። እነሱ ሰዎች ዞር ዞር ብታደርጋቸው እናትየው ይሄኔ ኮንጎ ነው ያደረጉት። እህቱ ምናልባት እዛ ጋ የጀበና ቡና እያፈላች ነው፣ እንደ እህት እዛ ጋ የሆነች ነገር እያደረገች ናት። ምስኪን ናት። ይሄኔ ሞዲስ መግዣ ራሱ ከታ ሸምሱ በእናትህ መልስልሃለሁ ምናምን እያለች ልትል ትችላለች። ምክንያቱም ውስጡ ለቄስ ይባላል። ይሄ አንዳንድ ጊዜ ስለምናውቀው እኔም ስላለፍኩበት ማለት ነው። እዛች ቀበሌ ቤት ውስጥ 3 ብር ከ35 ሳንቲም የምትከፈልበት ቤት ውስጥ እያደርኩ እየኖርኩ ሸበሌ ሸበሌ በብር ከ95 ሻይ እንጠጣለን።
ስትወጣ
1 ብር ከ95 በጣም ብዙ ነው። እሺ ጊዜዬ እንዳታራክሰው፣ በጣም ብዙ ነው። በጣም ብዙ ነው። በብር ከ95 ሳንቲም 79 80 ላይ እግርን ሰቅለህ ሲጋራ እያጨስክ ሸበሌ ሻይ መጠጣት በጣም ትልቅ ብር ነው። ትልቅ ፍራንክ አርጌዋለሁ። ይደብራል። ከእውቀት ነፃ ስትሆን እንደሱ ነው። ደደብ ነው የምትሆነው። በቃ ምንም ድንቆሮ ትሆናለህ። አታስበውም። እናትህ እዛ ጋ እኮ መብራት ሲጠፋ እንደ ሻማ መግዣ ይላል። ተዋት እናትህን ያሳደጉት እንትና የላኩ ሴትዮ የሚበሉት የላቸው፣ ምስኪን ናቸው። በቀደም ሚስትየው የሞተችባቸው ሰውዬ እንጀራ የሚሰጣቸው አጥተው ግራ የገባቸው ሴትዮ አሉ። ሰፈራችሁ ሁለት ቅያ ስትሄድ። ስለዚህ ማሰብ ጥሩ ነው ማለት የኔ ማን ምን አገባው ምናምን የሚባልበት አይደለም። አየህ የጋራ ሀገር ነው ሲባል ብዙ አልገባውም። የጋራ ነው። አይ ምን አገባው ማን ምናምን ብለህ ባቡር ውስጥ እስቲ ሂድና ካካ ረግጠህ ግባ እስቲ። ማን ምን አገባው በእኔ እግር ይባላል። አንተ የረገጥከው ቆሻሻ አውቶቡስ ውስጥ ወይ ባቡር ውስጥ ያሉት ሰዎች ሁሉ እንደሚያውቅ ማወቅ አለብህ። ማን ምን አገባው በእኔ ብለህ ዝም ብለህ ትጮኻለህ እንዴ? እንዴ አለ ይሄ እኮ አካባቢ ሰው አለ እኮ ለምን ትረብሻለህ? እንደዚህ አይባልም። ሰው የሚባለው ነገር ማህበራዊ ፍጡር ሲፈጠር ራሱ ማህበራዊ ተጠባብቆ እንዲኖር አንዱ የአንዱ ጠባቂ ነው። ለዚህ ነው ቃየል ገድሎት ቃየል አቤልን ሲመጣ የታረከው ወንድምህን አለው። የታለ ወንድምህ? እኔ ወንድሜ ጠባቂ ነኝ እንዴ? እናስ ነህ ጠባቂ። ስለዚህ የእህቶቻችን ጠባቂ ነን፣ የእናቶቻችን ጠባቂ ነን፣ የአባቶቻችን ጠባቂ ነን፣ የልጆቻችን ጠባቂ ነን። ድሮ የነበሩት አንዳንድ አባቶች ግንዛቤው ብዙ ሳይኖራቸው ይሄ ህይወት ግን ነበራቸው። በጎረቤት ልጅ ያገባቸው ነበር። አረ አይደረግም ይባል ነበር ድሮ። ማመን ነው የሚያቅትህ ጊዜ። ድሮ ሰፈር ውስጥ እዛ ሶስተኛው ቅያ ሰው ሞቶ እናንተ ቤት 15 ቀን ሬዲዮ ይዘጋል፣ ቲቪ አይከፈት፣ ሬዲዮ ይዘጋል።
ቲቪ አይከፈት፣
እኛ ሬዲዮ ተደብቀን 2 ሳምንት ያለፈው ለቅሶ በዳንቴላ ልብሰን ተሸፍነን ምናምን ነበር የምንሰማው ለመስማት ማለት ነው። እግዚአብሔር ያሳይ። ሰውየው እኮ ሞቷል እዛ አያገባንም ምናምን ይባል። No, no, no፣ እንዴ ጋሽ እንትና ሞተው ምናምን ነው ይባል። እናቶችም የነበረው ነገር ይሄ ነው። እዛ ቤት ላለ ለቅሶ እዚህ ታዝኖ ነው የተኖረው። እዛ ቤት ያለ ደስታ እዚህ ተደስቶ ነው የተኖረው።
ዛሬ በጣም እዛ ዙሪያ ጦም አዳሪ ማህበረሰብ ሰብስበህ በር ዘግተህ ፓርቲ ብትጨፍር የሚያሳየው ሀብትህን ሳይሆን ጭንቅላትህን ነው የሚያሳየኝ። ጭንቅላትህን ነው የሚያሳየኝ። ደግሞ በቺፓዚው ከፍተህ ሙዚቃ እያሰማ ማለት ነው። ዓለም ዘጠኝ ናት ምናምን ትላለህ። ሰው ዓለም ዞሮበት ሽውክርክር እያለበት እዚህ ጎረቤት ማለት ነው። ይህን ስል አትደሰት እያልኩ አይደለም። በልክ ማድረግ፣ ወደ ሚዲያ የሚመጣና ማይመጣን ነገር ደግሞ መለየት በጣም ጥሩ ነው። ሚዲያ ላይ ስትመጣ የሚያዩ ሰዎች፣ እኔ ሚዲያን በጣም ፈራ ነበር። አሁን ያልነው ነገር እንደዚህ እንደዚህ የምታደርገው ነገር የሚያስደስታቸው ሰዎች አሉ። እሱ offend የሚያደርጋቸው ሰዎች ግን እንዳሉ ማወቅ ጥሩ ነው። ምንድን ነው የሚጠቅመው? አሁን እንደዚህ የሚደሰቱበትን ሰዎች ለማስደሰት ይሄን ማድረግ ምን ይጠቅማል የሚለውን ማሰብ ነው። ከስታስበው እኮ አታደርገው። ለማህበረሰብ ምን ይጠቅማል፣ ምን ይጎዳል የሚለውን አብረው እያሰቡ ማድረግ ቢችሉ በጣም አሪፍ ነው። ምናልባት ሀሳቡን አግኝቼው ከሆነ እኔ እኮ ብዙ አወራሁ።
በትክክል አረ በትክክል ነው ያገኘሁት። ብዙ ጊዜ በተለያየ ምክንያት ጭንቀት ውስጥ ገብተው ለሚመጡ ሰዎች ወይም ደግሞ እንግዲህ ታካሚዎች ልበላቸው፣ እንዴት ነው ከዛ ጭንቀት እንዲወጡ የምታደርገው? ምንድን ነው Case ኡ ሊለያይ ይችላል፣ ግን እንደ ጄኔራል አሁን አንዳንዴ ጠቅለል ተደርጎ ግን ከአሁን አንድ ሰው ከጭንቀት የሚወጣበት መንገድ ቢባል እንጂ አሁን case ኦቹማ በጣም ሰፊ ናቸው።
እንደየ case ኣቸው ነው። ከጭንቀት አይነቱ ብዙ ነው። የህመሙ አይነት ለሁሉም አንድ አይነት መድኃኒት አትሰጥም። ግን ደግሞ ጠቅላላ ነገር ስታይ አሁን ምንድን ነው አብዛኛው ነገር ይኸውልህ አንተ የሶስት ነገር ውጤት ነህ። ብዙ ሰው የስንቱ የኔ እግዚአብሔር ብቻ ነው ምናምን ይልሃል፣ ግን አይደለም። አንተ ላይ እናትና አባት ስራ አላቸው፣ አብረው ተኝተዋል፣ ድርሻ አላቸው። እግዚአብሔር አንተን ፈጥረዋል፣ ወንድ ይሁን ብሎ ፈጥረዋል። ጊዜ የሚባለው ደግሞ ይኸው 24 ዓመት ጋር አምጥቷል። ደስ አለህ አይደል? 24 አደረኩ። እሺ ተወው፣ ለማንኛውም
ችግር የለም አልፈነዋል።
እሺ ለማንኛውም አመጣና የሆነ እድሜ ምንድን ነው እሱ ጊዜ አለ፣ እናትና አባት አሉ፣ እግዚአብሔር አለ። ልክ እንደዚህ ነው። Case ም ሁል ጊዜ ሲመጣ የአንተ ድርሻ አለ፣ የጊዜ ድርሻ አለ፣ የእግዚአብሔር ድርሻ አለ። አሁን ብዙ ጊዜ stress የሚያደርጉ፣ የሚታመሙ፣ የሚጨነቁ፣ ግራ የሚገባቸው አብዛኞቹ ሰዎች ቀላቅለው ነው። ልክ እንደ መኪና ዘይትና ውሃ ቀላቀል እንደሚባለው ማለት ነው። የእነሱንም ድርሻ የጊዜንም ድርሻ የእግዚአብሔርንም ድርሻ ጠቅልዬ እኔ ይዘዋለሁ ብለህ ስትጎርሰው ታብዳለህ። አንደኛ አትችልም። ትንሽዬ እግዚአብሔር ልሁን ያልከው አይሳካልህም፣ አይሳካልህም፣ ትወድቃለህ፣ እብድ ነው የምትሆነው። ስለዚህ ምንድን ነው የሆነ ነገር በገጠማችሁ ጉዳይ ላይ እናንተ ድርሻ ምንድን ነው? ድርሻችሁን በትክክል ተወጥታችኋል? አዎ ድርሻችሁ ተወጥታችኋል። በቃ ተውታ። ለጊዜ የሚሰጠው ለጊዜ ስጡት፣ ለእግዚአብሔር የሚሰጠው ለእግዚአብሔር ስጡት። አለቀ። ባልና ሚስት ልጅ እፈልጋለሁ ካሉ የእናንተ ድርሻ ተወጥታችኋል? አይ ልጅ ነው የፈለግነው እንደዚህ ነገር አንወድም ቢሉ ይሆናል። አየህ፣ ባልና ሚስት ልጅ ከፈለጉ አብረው መተኛት አለባቸው። ከዛ እግዚአብሔርን ነው የሚጠይቁት። ልጅ ጽንሱን የሚሰጠው ማን ነው? እግዚአብሔር ነው አይደለ? ልጁን እንዲያቅፉ የሚያደርገው ማን ነው? 9 ወር የሚባል ጊዜ አለ። ስለዚህ በእነዚህ ሶስቱ ነገሮች ላይ ችግሮችን እናስቀምጣቸዋለን። ስለዚህ ድርሻዬን ተወጥቻለሁ ወይ? ማንኛውም የሚያዩን የሚደምጡት ሰዎች አሁን የጨነቃቸው ነገር ላይ የእነሱን ድርሻ ከተወጡ የሌላው የእነሱ አይደለም። የብዙ ሰው በሽታ በማያገባው ገብቶ ነው፣
ድርሻውን ባለማወቅ።
ባለማወቁ። አንዳንድ ሰው የእግዚአብሔር ወንበር ላይ ነው ቁጭ ያለው እና ሰፍቶት ነው የሚሰቃየው። ቦታው የእግዚአብሔር ወንበር ሰፍቶት ነው የሚሰቃየው። የእግዚአብሔር ወንበር ላይ አትቀመጥ፣ ጊዜም ላይ አትቀመጥ። ጊዜ ምን እንደሚያመጣ አታውቅም። በጣም ተናደህ ምናምን አብደህ ተኝተህ ስትነሳ ጠፍቶብህ አያውቅም?
በጣም።
የት ሄደ ጊዜ?
ጊዜ።
Time ብዙ ነገር ነው የሚያጠፋው። በራሱ ዝም ብሎ ጊዜ እየለቀቀ እየለቀቀ ሀሳብን እየቀየርክ እንድትመጣ ያደርግሃል። እግዚአብሔር ደግሞ miracle ይሰራል። የማታምነውን አዲስ ነገር እንዴት እንደሚሰራ አታውቅም። የሚሰራ አምላክ አለ፣ ብቻውን ሉዓላዊ ነው። ጊዜ አለ፣ ሉዓላዊ አምላክ አለ፣ አንተ አለ። ያንተን ድርሻ ተወጣ። የሚያስጨንቅ ነገር ካለ ድርሻህን ለመወጣት ብቻ እርግጠኛ ሁን። ሌላውን ለጊዜና ለእግዚአብሔር ትሰጣለህ። ለጊዜ ዝም ብለህ ተወት አድርገህ ለእግዚአብሔር ደግሞ በጸሎት በምናምን በፊቱ ሆነ መንፈሳዊ ነገር ላይ ትኩረት አድርገህ ማለት ነው።
እሺ ፓስተር ቸሪ፣ በህይወቱ ከባድ ፈተና የገጠመው መቼ ነው? እንዴት ወጣው? ከፈተናስ እንዴት ይወጣል? ማለት ከፈተና መውጣት ያው ቀላል አይደለም ነው፣ ግን
እኔ ምንም ዘዴ የለኝም። ዘዴ መላዬ ዘዴ የኔ መላ የኔ ዘዴ የኔ ማምለጫ የኔ ብልሃት እግዚአብሔር ብቻ ነው። ታምናለህ? ሌላ ምንም እኔ በጣም ብልጥ ምናምን አይደለሁም በዚህ ጉዳይ ማለት ነው። የመጨረሻ በቃ እንደዚህ አይነት ሰው ነኝ። እኔ ዘዴ የምለው እግዚአብሔር ብቻ ነው። እኔ ዘዴ የምለው ጸሎት ነው። ዘዴ የምለው ከእግዚአብሔር ጋር መሆን ነው። ዘዴ የምለው እኔ እሱ ለእሱ በመስጠት ነው። የእኔ መላ እሱ ነው። እኔ የምችላቸውን ነገሮች እንኳን እኔ አንዳንድ አላረግም። የእኔ ዘዴ በትክክል ላልሰራው እችላለሁ። አንተ ስራልኝ ነው የምለው። በትክክል ላላደርገው እችላለሁ። አድርግልኝ ነው የምለው። እንደ ሕፃኑ ልጅ ማለት ነው። ሕፃኑ ልጅ ከአባቱ ጋር ቆሞ ለውዝ ያዘግናል። ሰውየው እየዞረ ዝገኑ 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 ይላል። እያዘገነ እያለ ጩጮ ጋር ሲደርስ አልዘግንም አለ። ለምን ሲለው አባዬ ይዝገንልኝ አለ። ለምን? ትንሽ ስለሆነች እጁ አባቱ ትልቅ እንዲዘግንለት ማለት ነው። እኔ እንደሱ ነው የእኔ ዘዴ እሱ ነው። በሰፊው እንዲዘግንልኝ እኔ ጌታ አላውቀውም። እኔ ብሊኔ ታውቃለህ፣ መጨረሻ በአንተ ፊት ታውቀኛለህ። እኔ በቃ በመንፈስ ድሆች የሆኑ የሚለው ቃል እጠቀመዋለሁ። ሁልጊዜ እንደማልችል፣ ሁልጊዜ እንደማላቅ፣ ሁልጊዜ ምንም ነገር እኔ በእውነት እንደሱ ነው ማምነው እና ሁልጊዜ ሲረዳኝ አይቼዋለሁ። ሁልጊዜ ሲያግዘኝ አይቼዋለሁ። እኔ ከባድ የሚባል ነገር ውስጥም እየዘለልኩ አልገባም፣ አልዳፈርም። ዝም ብዬ risk ምናምን አልወስድም። እኔ አማኝ ነኝ፣ ወረወራለሁ፣ ያድነኛል ምናምን የምል ሰው አይደለሁኝም። አምናለሁ፣ አስባለሁ፣ አእምሮዬም ያስባል። አስቤ ነው የማደርገውን ነገር ማድረግ። ስለዚህ በምንድን ነው የምትወጣው ካልከኝ ለእግዚአብሔር በመስጠት። እኔ በቃ እግዚአብሔር አንድ ነገር ተንጠራርቼ ካልደረስኩበት በቃ ስላላስፈለገ ነው፣ እግዚአብሔር ስላልፈለገው ነው ብዬ ነው የሚሄደው እንጂ እንዴት ለምን አሉን ምናምን ባጠሳለሁ ምናምን አይደል። አልባጠስም። ካልደረስኩበት በቃ ፈቃዱ አይደለም። ከደረስኩበት ደግሞ ፈቃዱ ነው። በቃ እግዚአብሔር እኔን የሚያለፋ አምላክ አይደለም። እኔ ለልጆቼ አይቻለሁ። ምን ልጆቼ እንዴት ነው የማስተዳድረው? እንዴ ለልጆቼ እኔ ንፉግ አይደለሁም። እግዚአብሔር ለእኔ ንፉግ ይሆናል ብዬ አላስብም። ልጆቼን በጣም ነው የምወደው። አይቻቸው ያሳዝኑኛል። አንዳንድ ነገር መጠየቅ የለባቸውም። አይቼ አውቃለሁ። እኔም አምላኬን እንደዚህ ነው የማውቀው። ስለዚህ ከባድ ነገር ሲገጥመኝ እኔ የእኔ ዘዴ እሱ ነው። በትክክልና ጣል አደርግለታለሁ።
ፓስተር ቸሪ እስካሁን በመጣበት መንገድ በሰራቸው ስራዎች ስኬታማ ነኝ ብለህ ነው?
አዎ፣ ስኬት ማለት እንግዲህ ያው መንገድ ነው። ስኬት መንገድ ነው። ብዙ ጊዜ እናገረዋለሁ። ስኬት የሆነ ነገር ባለቤት መሆን አይደለም፣ እንዳትሳሳት። እኔ በጣም ነው የምወድህ፣ አንተ ታውቃለህ፣ የምታሳሳይ ልጅ ነህ። ቁም ነገር ጊዜ እውነት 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 ለዚህ ነው የመጣሁት።
አመሰግናለሁ። እውነት።
በጣም ነው የምታሳሳኝ። በጣም አለህ፣ በቃ የሆነ ገር ቆዳ አለ ውስጥህን ደግሞ። እውነቴን እኮ ነው የምልህ። አሁን አንተ
አንዴ ማራግ እንትን እየሞቀኝ ነው።
አይ ገር ነህ፣ ገር ነህ። ጥሩ ነው ይሄ እንትንህ ጥሩ ነው። ይሄንን የሚመስል ውስጥ ስራ ራስህ ላይ። ወደፊት ስኬታማ ለመሆን ትልቅ company ባለቤት ስትሆን አይደለም ስኬታማ የምትሆነው። ይሄንን መንገድ ይዘህ ስትሄድ ነው ስኬታማ የምትሆነው። ይሄንን ልብ፣ ይሄንን ማንነት፣ ይሄንን ሰውነት፣ ይሄንን ክብር የሰጠህን እግዚአብሔር ጠብቀህ ስትሄድ ብቻ ነው ስኬት። እሱ ነው ገባ። ስኬት መንገድ ስለሆነ ስኬት እንደ መሰላል ነው እኔ የማየው። ስኬት ጨዋነት ነው፣ ንጽህና ነው፣ ብልጠት ሳይሆን ጨዋነት ነው። ለሰዎች መኖር ነው፣ መሰላል ነው። ያው መሰላል ጣራ ላይ ለመውጣት መሰላል አቁማ አንዷን ደረጃ ትረግጣታለህ ላይ ለመድረስ። ከዛ አንዷን የምትረግጣት ከሌለችስ የለም። የመጀመሪያው ስኬት እሱ ነው፣ ጨዋነት ነው። እግዚአብሔር ፊት ታማኝ መሆን ነው፣ humble መሆን ነው፣ ሰው ማክበር ነው። ሰው ጤፉ እንዳትሆን ገባ። በጣም ትንሽዬ ፍራንክ ሲንኮሻኮሽ ኪሳቸው ቆዳቸው የሚጠባቸው ሰዎች አሉ። ገባ። በጣም ሰው ጤፉ የሆኑ ሰዎች አሉ። ሰው ሰው የማይመስላቸው ሰዎች አሉ። ሰው ማለት ይኸውልህ፣ ሰው ማለት የወደቀ diamond ማለት ነው። ይኸውልህ፣ ጨዋ ይሁን ባለጌ ይሁን አማኝ ይሁን አላማኝ ይሁን የወደቀ diamond ነው። በጣም ውድ diamond ነው ሰው ማለት። ባለቤቱ እግዚአብሔር ነው። በሱ ምክንያት ነው ልጁን የገደለው። እና ሰው የሚንቅ ሰው፣ ሰውን ቁልቁል የሚያይ ሰው፣ ሰውን የማያከብር ሰው ቢሊዮነር ቢሆን አልተሳካለትም። ከዋናው ጋር ነው የተለያየ። ባለቤቱን ካልናከውማ አጥሩን እንኳ አትነካበት። ስለዚህ የመጀመሪያው እኔ ስኬት የምለው humble ነት ነው፣ ጨዋነት ነው፣ ትህትና ነው። ለዚህ ነው መጽሐፍ እኔ ምን አይነት ቤት ትሰሩልኛላችሁ አለ እግዚአብሔር። ሰማይ ዙፋኔ ነው፣ ምድር ደግሞ የእግሬ መረገጫ ናት። ምንድን ነው የምትሰሩልኝ አለ እግዚአብሔር። ይልቅ ለእኔ ወደዚህ ወደ ትሁት ነው የምመለከተው አለ። ተመልከት፣ ወደዚህ ወደ ትሁት መንፈስ ወደ ተሰበረ በቃሌ ወደሚንቀጠቀጥ ሰው እመለከታለሁ። እግዚአብሔር ይሄ አይደል ስኬት? ዓለም ሁሉ አይቶ እግዚአብሔር ካላየ ምን ያደርግልሃል? ፎርሻ ያለ እኮ በቃ። እግዚአብሔር የሚያየው ሰው መሆን ነው ስኬት። እግዚአብሔር ከሰማይ የሚያየው ሰው። ኢየሱስን እኮ እግዚአብሔር አባቱ አየው ሲጠመቅ ዮርዳኖስ ሰማይ ከፍቶ ደስ የምሰኝበት ልጄ ነው እሱን ስሙት ነው ያለው። በምን? ጨዋ ነው፣ humble ነው።
ዮሐንስ እግር ስር ይጠመቃል። ዮሐንስ እኮ መንግስተ ሰማይ የሁሉ ታናሽ ነው የተባለው። አልፋና ኦሜጋ የሆነ ጌታ submit ያደርጋል። አየው፣ humble ነት ነው ስኬት፣ ጨዋነት ነው ስኬት። የተሰጠህን ስራ እግዚአብሔርን በመፍራት መስራት ነው ስኬት። ስኬት ማለት የፍራንኮች ባለቤት መሆን አለ። ነግሬሃለሁ፣ ገንዘብ የሚባል ህልም የለም። ህልም ማስፈጸሚያ ነው ገንዘብ። ስለዚህ ስኬት ላይ ነህ ብትለኝ፣ አዎ፣ መንገድ ሌላ ነገር ሁሉ ልጣ፣ እቺን ነገር እንደ ጎበዝ በረኛ አቅፌ ነው የማልፈው ነው የምለው። ሁሌ አልተፋትም። በቃ እቺን ፍን አድርጌ እስከ ሌላ የለም አልፈልግም። እኔ brother የሚነካ ሰውዬ መሆን ነው የምፈልገው። አንዳንድ ስኬት የሚመስል ነገር ሲመጣ ከሰው እየነጠለህ ነው ይዞ የሚሄደው።
Privacy የሚባል።
በቃ ይነጥልህና ሶስት ሰዎች በዚህ በኩል ይመጣሉ። ኮትና ሱሪ የለበሱ ሰዎች፣ አይቻልም ምናምን የሚሉ ሰዎች ምናምን እያሉ ሲመጡ ሊገሉህ ነው። ልቀቁኝ ብለህ አምልጥ። እንዲች ብለህ እንዳታረግ፣ ከሰውነት እንዳትጠፋ። ዛሬ አንተን ሰፈር አፈር የሚቆፍሩ ቻይናዎች ቢሊዮነር ናቸው። ፖፖዝ ላይ አድርጎ ይሰራል። እሺ፣ እኛ ሀገር እኮ ሁለት ለኛ ይሰራል። መጥቶ እየሰራልንም ፍራንክ ያገኛል። በቃ humble ነው መሆን ያለብህ። ስኬት ማለት ጨዋነት ነው። ስኬት ማለት humble ነት ነው። ስኬት ማለት ትህትና ነው። የተሰበረ መንፈስ መያዝ ነው። ስኬት ማለት ሰው አክባሪ መሆን ነው። እነዚህ ነገሮችን lose አድርገህ አሁን ስምንተኛ company ን ምናምን እንደዚህ ሞዛዛ ምናምን እንደሱ ስላለው ማለት ነው። ሰው ማይነካጁ ምናምን እንዲህ ቢሉ ምንድን ናቸው እነዚህ? እንደዚህ ምናምን እንዲህ ማጋል ሀገር ምንድን ነው? ምንድን ነኝ ነው እያለ ያለው? ምን ማለት ነው እሱ? ከየት የሆነ ቦታ እንዲህ ብቻቸውን በፓራሾት የወረዱ የሚመስሉ ሰዎች አሉ። ሰፈርም ያላያቸው የሚመስሉ፣ ጭቃ የማያውቁ የሚመስሉ፣ ድህነት የማያውቁ የሚመስሉ። በጣም እኮ የሚገርም ተው፣ እኔ ሌላ ነገር ልታናግረኝ ነው። እኔ ከሰው ጋር መጣላት አልፈልግም። ታውቃለህ፣ ኢትዮጵያን ሕዝብ በጣም እወዳለሁ።
በጣም።
መንግስትን ደግሞ በጣም እንደምወድ ታውቃለህ።
አውቃለሁ።
ታውቃለህ።
ትላለህ።
አንተ ታውቃለህ። ስነ ስርዓት ያዝ። ታውቃለህ።
አውቃለሁ።
እኛ አምስት ልጆች አባት ነኝ።
አይ ነው።
ታውቃለህ።
አውቃለሁ።
አዎ፣ 29 ዓመት በትዳር ኖሬያለሁ። ታውቃለህ።
አውቃለሁ።
ወንጌል ሰባኪ ነኝ እኔ።
አውቃለሁ።
ሀገሬን በጣም ነው የምወደው።
አውቃለሁ።
ማራኪ ወግ አንተን ፈልጌ ነው የመጣሁት።
በጣም አመሰግናለሁ።
ምን አይነቱ ነው በእናታችሁ?
ትኩረትን ሰው እንዴት ነው መሰብሰብ የሚችለው? ቸርዬ፣ ትኩረት አልሰበሰብ ይላል። አሁን ብዙ ጊዜ ስራ ላይ፣ ጸሎት ላይ፣ የሆነ ነገር ላይ focus ማድረግ ትፈልግና ትኩረት በቃ ብትንትን የሚል ነገር አለ ሁሌ የሆነ እና አንዳንዴ በቃ ትኩረቴ እንዴት ልሰብስብ እንላለን።
ለምሳሌ
እና አሁን እነዚህ ጥያቄዎች የምጠይቅህ የብዙ ተመልካቾች ጥያቄዎች ይሆናሉ ብዬ እርግጠኛ ሆኜ እናገራለሁ። የኔንም ጭምር። እኔም እዛ ውስጥ እዛ ውስጥ ሆኜ ነው። አሁን እንደ ጋዜጠኛ ምናምን እኮ አይደለም እያወራሁህ ያለው። አዎ። እና ትኩረት በቃ ብትንትን ሲል እንዴት ነው አንተ ከአንተ experience ም ሊሆን ይችላል የምትነግረን?
ልክ ማበጀት ነገርኩ። ኑሮህን ወደፊት አታርገው። ትኩረትን መሰብሰብ ከፈለግ አሁን ትኩረትን የሚበታትንብህ ወደፊት መኖር ስታስብ ነው።
ወደፊቱን እያሰብክ።
ወደፊት ለመኖር ስታስብ በቃ ነገርን ታንቦረቅቃለህ፣ ብዙ ዕዳት ውስጥ ትገባለህ፣ ብድር ውስጥ ትገባለህ፣ የሆነ ነገር ለመሆን ትሯሯጣለህ። ዛሬ ሳትኖር የተሰጠህ ነገር ላይ ሳትኖር ማለት ነው። ባለህ ነገር ደስተኛ ሆነህ ለመኖር ራስህ ያለህን ነገር አብቃቅተህ ባለህ ነገር ልክህን አቅምህን አውቀህ መኖር ነው። ከዛ ውጭ ደግሞ ከ social media ብዙ መሰፋት የለብህም። አጠቃቀም ዲሲፕሊን መሆን አለብህ። መንፈሳዊ ነገርህን በጣም ጠብቅ። ከእግዚአብሔር ጋር ያለህን ነገር የተቆጠረ ዘመን የተሰጠ ትኩረት መሰብሰብ ከፈለግ ticket office እዚህ አይደለም፣ አንተ አትቆርጥም፣ ይቆረጥብሃል። ስለዚህ በደንብ ትኩረት ሰብስብና ተጫወት። እንደ ሰባት ቁጥሩ ነው፣ ድንገት ብልጭ ብልጭ እናውጣ እንደሚባለው ማለት ነው። እንደሚወጣ የማያውቀው ሰባት ቁጥር አያሳዝንም?
በጣም።
እንደሱ ነው፣ ድንገት ነው የሚበራው። እሱን ማወቅ አለብህ። መንፈሳዊ ነገር እሱ ሲገባ ለነገር ሁሉ ልክ ታበጅለታለህ።
በጣም
እዚህ በጣም የምር ዛሬ ትኖራለህ፣ enjoy ታደርገዋለህ። ይሄ አየር ምግብ የምተነፍሰውን ነገር ምህረት ነው፣ የእግዚአብሔር ምህረት ነው። በጣም ትደሰትበታለህ። Wow እግዚአብሔር ወይ ትላለህ፣ ምህረቱን ትተነፍሳለህ። እናት ካለህ እናትህን ታቅፋለህ፣ ትሄዳለህ፣ ታዋራለህ፣ ትሰማለህ። ወንድሞች ካሉ ጎን ታቅፋለህ። ለሰዎች ፍቅር ካለ ትሰጣለህ። መደወል ያለብህ ቦታ ካለ ደውለህ ትነግራለህ። ፍቅርህንም ቢሆን ያለን አክብሮትህንም ቢሆን ካለ ታካፍላለህ። ዛሬን እንኖራለን፣ ነገ ከተሰጠን ደግሞ ነገ እንቀጥላለን ደግሞ ሌላ። አሁን ብዙ ሰው ትኬቱ እሱ ላይ እጁ ላይ ያለ ይመስል፣ የዘመኑ ቁጥር ኪሱን የያዘ ይመስል ነው። አሁን ሯጩ በሙሉ እብድ እኮ ነው፣ እብድ እኮ ነው፣ እብድ ነው። ተጋድሎ ምናምን ተናጥቆ ምናምን ቤት ሄዶ ተኝቶ ሞቶ የሚያድር እኮ ነው።
እብድ ነው። መዓት ሰው እኮ ሰብሮ ነው ከላይ ባልቦላ ስታጠፋ ጨለማ ውስጥ ነው የምትሆነው። በጨለማ ነው የምትደናበረው። ስለዚህ መጀመሪያ መንፈሳዊ ነገርን አውቀው፣ የዘመንህን ቁጥር አውቀህ ተረጋግተህ ለራስህ ጊዜ ሰጥተህ ይሄ order ኡ መጠበቅ አለብህ። ለራስህ ጊዜ ሰጥተህ በደንብ ጤንነትህን ወደ አፍ የሚገባውን ነገር ተጠንቅቀህ፣ ለሰለሰ ብለህ ሁሉንም አፍ ውስጥ አትከትም። ገባህ አይደል?
የቡፌው ትዝ አለኝ። ቡፌ ሁሉም አይነሳም ያልከውን ትምህርት አይቼዋለሁ።
አይቷል። ሰው ዝም ብሎ በቃ ይበላል ነው የሚለው እኮ። አዎ፣ ይበላዋል።
የሆነ ለጌጥ የተቀመጠውን
ይበላል እኮ ሰው ዝም ብሎ እኮ ይበላው። የገባ ያገለግላል አዎ፣ ግን አያገለግልም።
መምረጥ።
የገባ ሁሉ አያገለግልም። በጣም የሚያስፈልግህን ብቻ፣ የምትፈልገውን ሁሉ አትውሰድ። የምትፈልገውን ነገር ሁሉ አትውሰድ። የሚያስፈልግህን ነው። መጽሐፍ ቅዱስም የሚያስፈልጋችሁን የሰማይ አባት ያውቃል ነው የሚለው እንጂ የምትፈልጉትን ሁሉ አይልም። የምትፈልገው ሁሉ አይሰጥህም። እኔ የሚፈልጉትን ሁሉ ልጆቼ አልሰጥም። የሚያስፈልጋቸውን ልጆች ስለምወዳቸው። ጩጮቹ መኪና አስነዳ ምናምን ይላሉ፣ ይፈልጋሉ፣ ግን አልሰጣቸውም። መኪናው አለኝ እኮ፣ የማልሰጣቸው ስለምወዳቸው ነው። ገባ? እግዚአብሔር እኮ ስለሚወደን ነው የሚከለክለን። አዎ፣ እድሜ የሚባል ነገር አለ። Maturity ለምን እንደሚሰጥ አሁን ብዙ ወጣትም እንዳይፈልገው money ነው። ለምን ለምን ብትለው በዚህ በኩል ስድስት ራቆታም በዚህ ስድስት ራቆታም አድርጎ ባለጌ ወንበር ላይ ቁጭ ብሎ ምናምን ልክ የአፍሪካ ውስጥ ምናምን እናየዋለን። በጣም የሚያሳዝነኝ ማህበረሰብ ነው ያለው። እንደ ፍንድድ ፍንድድ የሚሉ ሴቶችን በዙሪያው አድርጎ ኮክቴል ምናምን እየጠጣ ፎቶ ሊነሳ ወይ ቪዲዮ ሊቀረጽ ነው።
ምን የሚል
አሁን እግዚአብሔር ለዚህ ይስጠው ወይ ነው። ገባህ አይደል? እግዚአብሔር ይሰጣል። የሚሰጠው ግን ከግንዛቤ ጋር ሲሆን ጥሩ ነው መጀመሪያ ማለት ነው። ስለዚህ ዞሮ ዞሮ እንግዲህ እያልከኝ ያለው ነገርን አግኝቼው ከሆነ፣ ጊዜ እንዴት ልጠቀመው ከሆነ መንፈሳዊ ነገርን አስተካክል፣ ለራስህ ክብር ስጥ፣ ከ family ጋር ጊዜ ይኑርህ። ወደፊት ጊዜ አይኖርህም፣ አታገኛቸውም።
ብዙ አሁን በቃ ስራ ላይ ምናምን በቃ
አያገኛቸውም። እግር እሳት ነው የሚሆንብህ። መቃብር ስፍራ እየሄድክ የምታለቅስ ሰው እንዳትሆን። ዛሬ ከቢሮ ወጥተው ብዙ ሀብታሞች መቃብር ስፍራ ላይ ጥቁር ለብሰው በዚህ በኩል አበባ ይዘው የሚቆሙ ሰዎች አሉ፣ እየሄዱ ያሳዝኑኛል። የዛኔ እኮ የለም ቱርቦ ይዞ አንዴ በዚህ አንዴ በዚህ ምንም ጉዳይ ሳይኖረው ፍርፍር ሲበላ ይውላል። የዛኔ እኮ አልነበረም እኮ። አንዳንድ ሰው ከሞተች በኋላ ነው አንዬ እናንዬ ምናምን የሚለው ማለት ነው። እናንዬ አይሰራም በህይወት እያለ ነው ሁሉ ነገር። ስለዚህ ወደፊት መኖር አቁም፣ አሁን ኑር። ወደፊት ለመኖር ማሰብ የምታስብ ከሆነ ህይወት መሰብሰብ አይችልም። ስለዚህ ማድረግ ያለብህን ዛሬ እያደረግክ ስትሄድ ትሰበሰባለህ። በቃ ሲነጋ እግዚአብሔርን አመስግን። ትንፋሽ የሰጠ እግዚአብሔር ነው። Remote ኡን የያዘው እሱ ነው። ትኬት office ላይ ነው። በቃው ይቀየር ከተባለ ትወጣታለህ። የተሰጠህን እድል ተጠቀምበት። ከሰው ጋር ጤናማ ግንኙነት ይኑርህ። ሰላማዊ ሁን። Family ህን treat አርግ። ለ family time ስጥ፣ ውደዳቸው፣ ፍቅር ስጣቸው፣ እንደምትወዳቸው ንገራቸው። አካባቢ ያሉ ሰዎችን ፍቅር ስጥ፣ ሰላም ስጥ። ሁከት አትሁን። አንተ ስትመጣ አይታወኩ፣ አይረበሹ። አየህ፣ አዎ፣ እንደዚህ አይነት ሰው ሲሞት ነቀለው ነው ይባላል።
ደግሞ መጣ።
እንደዚህ አይነት ሰው ሲሞት አይ በቃ ማስለቀስ ሰው አንተ ስትሞት miss ተደረገ ኡፍ የምትባል ከሆነ በቃ ቅነሳን የተደረገው ተገላገል። አዎ፣ አንዳንድ ቤት አይተሃል፣ እንደሱ አይነት ሟች አለ። እነዚህ አይነት ሟች እንዳትሆን ስራ ራስህ ላይ። በቃ ይሄ ነው ጤና የሚባለው። ይሄን አድርግ። በቃ እግዚአብሔር የሰጠህን ገንዘብ በአግባብ አስተዳድር። እግዚአብሔር ገንዘብ የሰጠህ እንድትባልግ ሳይሆን እንድትጠቀምበት ነው። የተሰጠ ህልምህን በትክክል እንድትሰራበት እንጂ ሰዎች እንድትጎዳበት አይደለም። ሰዎች እንድትበድልበት አይደለም። በገንዘብ ምክንያት ብዙ ብልግና የሚፈጽሙ ሰዎች አሉ። እንደሱ እንዳትሆን። እንደሱ ከሆንክ እሱ ጌታ ሆኗል ማለት ነው። ገንዘብን በጥንቃቄ ካላስተዳደርከው ጌታ የመሆን ኃይል አለው። ኢየሱስ ነው ያለው ለሁለት ጌቶች መገዛት አትችሉም ብሎ የተናገረው አንዱ ገንዘብ ነው። ካልተጠነቀቅ ጌታ ይሆንብሃል፣ አምላክ ይሆንብሃል። በጣም ተጠንቅቀህ በአግባብ ማስተዳደር። ለምን ካልከኝ ወደዚህ ምድር ምንም አላመጣህም፣ ምንም ይዘህ አትሄድም። ስትሞት ባዶህን ነው የምትሄደው። ሰዎች ይመጡና አውራጣትህን በድር ያስሩልሃል፣ የቀኝና የቀኝን ያስሩልሃል። እዚህ ጥጥ ምናምን ከተውልህ አቡጀዴ ሲባል አይ ዝም ብለሽ ክተችው ሊሉ ይችላሉ። በፌስታል ዋሚ አይታወቅም። እግዚአብሔር ከራራልህ ነው። ስትሞት ወዲያው አስክሬን ነው የምትሆነው፣ ሬሳው ነው የምትባለው። የሚያዝንልህ የለም። እኔ በጣም ነው የምፈራው። እዛ ጋር ያለውን part አይቼ አውቃለሁ ማት ጊዜ እና አንተ በቃ ጠቦታ እንደ ሳጥን ላንዱ ገዝተን ገብተን እንትን ብሎ አልዘጋል ግልብጥ አድርገውት ሌላ ከፍ ያለ ይዛችሁ ብለው እንዴት እንደዘገነነኝ እንዳትጠይቅ።
እንግዲህ በህይወት እያለ በጣም ከባድ የነበረ ሰው
በቃ ሰውየው፣ አዎ፣ እኛ ስንገዛ ሰፊ ነው ብለን የገዛ ነው እንትን ብሎ ስለነበር ሳጥኑን አያዘጋውም። ቀይሮ ሲሉ እንደ ሰው አይደለም ያወጡት፣ ገልብጩ ምናምን አይነት ነገር ውጥት ነገር በቃ እንደዚህ ነው። አይገርምም? አይገርምም? ብስብስ ነው። አንድ ቀን ጭቃ ይሆናል። ስለዚህ በተቻለ መጠን ይሄንን ጠብቀን አጨራረሰ ከነገር ጅማሬ ነገር ፍጻሜ ስለሚበልጥ በጥንቃቄ መጨረስ ጥሩ ነው። Time ኤን እንዴት manage ላድርግ? ጸልይና መጀመሪያ ሰጭህን thank you በለው። የሰጠበትን ምክንያት እወቀው። ለተሰጠበት ምክንያት አውለው። ላልባሌ ነገር አታባክነው። የሰጠህ ዘመን እግዚአብሔር ስለሆነ፣ የጊዜው ባለቤት እግዚአብሔር ስለሆነ፣ ስለዚህ እግዚአብሔር የሰጠኝን ጊዜ ማባከን አልፈልግም። አንተ ጋር ስመጣ እንዳባክነው አይደለም፣ ያለኝን ልሰጥህ ነው። ስለምወድህ፣ ወጣት የሚያድግ ተስፋ ያለህ ልጅ ስለሆንክ ከዚህ በላይ ምንም አትለወጥ። እሺ፣ የሆነ ምናምን አትጩህ። በቃ ይህን ሰውዬ ይዘህ ዝም ብለህ ኑር። እግዚአብሔር ገንዘብህ ከሰጠ አንተን ሀብታም ለማድረግ አይደለም፣ ሌሎች ሰዎች እንድጠቀም፣ በአንተ ስር ብዙ ሰው ስራ እንዲኖረው ነው። በቃ ሌላ ነገር የለም። ላላ ብለህ ኑር። እሺ፣ የሆነ ግን ቆዳ ጠቦት አይገኙም፣ እሳቸውን ለማግኘት ዘጠኝ ቢሮ ተገብቶ ነው ምናምን የሚባል ከሆነ በቃ ተበላሸ፣ ተበላ። ከሰው መራቅ የለብህም። ስራህ ከሰው ጋር መገናኘት አለበት ነው የምለው። ለምን አምላክ ሆኖ እሱ ወርዶ ከሰው ጋር ነው። መጽሐፍ ቅዱስ የባሪያን መልክ ይዞ ይላል፣ በምስሉ እንደ ሰው ተገኝቶ ራሱን አዋረደ ነው የሚለው። አምላክ ሆኖ
አንዳንድ ሰው በጣም ራሱ ውድ ማድረግ ይፈልግ። ለምሳሌ ስራም ሳይኖረው ስራ ላይ ነው፣ ጉዳይ ሳይኖረው ጉዳይ ላይ ነው። ምንም ነገር ሳይኖረው ብዙ ነገር አለው። በቃ እንደዛ እና አንዳንድ ይሄ የተለመደ ነገር አለ አይደለ? እከሌ እኮ አይገኝም ሲባል የሆነ አዎ፣ አይገኝም ሲባል value ከፍ ያለ ይመስለዋል።
ለራስህ እሱ ያው አይሆንም፣ እንደሱ አይሆንም። በቃ እሱ አሁን የተሳሳተ ቅኝት ነው። ልክ አይደለም፣ ስሌቱ ልክ አይደለም። ለምን እኔ ስሌቴ ሁሉ ነገር የማደርገው እኔ እግዚአብሔር ልጅ ኢየሱስን ነው ምሳሌ ሞዴል የማደርገው። እሱ እንግዲህ እንደሱ ነው። መቀማት እንደሚገባ ነገር አልቆጠረውም ማለት ነው። ክብሩን መተው በቃ አምላክ ሆኖ ሰው ከሆነ፣ አምላክ ሆኖ ሕፃን ከሆነ፣ አምላክ ሆኖ ባሪያን መልክ ከያዘ፣ አምላክ ሆነ ከኃጢአተኛ ጋር ከተገኘ፣ ሕፃናት የሚነኩት ከሆነ፣ ቀራጩ ሰውዬ ቤት ካለ፣ ዘኬዎስ ቤት እመጣለሁ ቤት የሚል ከሆነ ማነኝ እኔ? እንዴ አምላክ ነው። አምላክ ሆኖ ሰው ሆኖ መካከላችን ሲመላለስ አይተዋል። Humble ነው። ማን ጋ ነው ኢየሱስ የሌለው? እነማ ቤት ነው አልገባም? ለምጻሙ ሲጠራው አለው ይላል። የሚገርም ነው። አንድ የተከሰሰው ከኃጢአተኞች ጋር ይበላል እሱ ምናምን ብለው ነው የከሰሱት። ራሱን አይጠብቅም ይሄ integrity ምናምን ብለውት ማለት ነው። ይሄ ከታማ አይቀር በዚህ መታማት ጥሩ ነው።
በጣም።
ዝም ብለህ idle አትሁን፣ አውደልዳይ አትሁን። ይሄን ስልህ ዝም ብሎ
በየቦታው የምትገኝ አይነት፣ አዎ።
ያለ ምክንያት ዝም ብሎ የሚሽከረከርም ሰው መሆን የለብህም። ቁጭ ብለህ ራስን ማሳደግ ጥሩ ነው አይደል? ራስን ማሳደግ ጥሩ ነው። ቁጭ ብሎ ማንበብ ጥሩ ነው። መጸለይ ጥሩ ነው። ማድረግ ያለብህን ተግባርህን መፈጸም ጥሩ ነው። ዝም ብሎ የሚባክን ጊዜ ባይኖረን አሪፍ ነው። ይህን ስል መዝናኛ፣ መጫወቻ፣ መቀለጃ፣ መጫወ ምናምን አይኖር እያልኩ አይደለም። ሁሉም ነገር በአግባብና በልክ ከሆነ ምንም እኮ የሚያስጨንቅ ነገር የለም። አንተ የመጀመሪያ ነዋሪ አይደለም brother። ማአት ሰው ኖሮ ሞቷል፣ ወጥቷል። ስመጥር ማአት ጋዜጠኛ ነበር፣ ሞቷል። በቃ ታዲያ ምንድን ነህ አንተ? አሁን ያለህን ጊዜ አርፈህ ሳታጣብብ በሰላም አትኖርም? እግዚአብሔር የሰጠን እድል ተጠቅመህ መስራት ያለብህን እድሉን ተጠቀምበት። ጤነኛ ነገር ስራበት። ሀገር አታፍርስበት። ትውልድ አትስበርበት። ትውልድ አትኮንንበት። ወጣትም ሞራል አትንካበት። ሰው ሞቱ እንዲመኝ አታርገው። ሰው እንዲከፋው አታርግ። ሰው እንዲሰማው እንዲያለቅስ አታርግ። እንዲስቅ አርገው። አየህ፣ እንዲዝናና አርገው፣ እንዲደሰት አርገው፣ መከራው እንዲረሳ አርገው። በቃ አንተ መጣኸው ለዚህ ከሆነ ይህን ስራ ምን አለበት? አይበቃም? አንተ በቃኝ እኔ።
ቸሬን የጠራሁት ተመልካቾቻችን ዛሬ እንደዚህ ይሄ ፕሮግራም ምናምን እንዳይመስላችሁ፣ እናንተም ጥያቄዎቻችሁ እንዲመለሱ እኔም ደግሞ እንደዚሁ ለመማር እንደጠራሁት ፊልም ማድረገው አዎ በቃ ማለት ለመማር በቃ ከአንተ ጋር ሰበብ ፈልጌ ያው 2 ወር 3 ወር እዛ እንዳልጠብቅ፣ 2 ወር 3 ወር እንዳልጠብቅ በዛውም ከአንተ ጋር ለመስማት ብዙ ሀሳቦችን ለመውሰድ ነው እንትን ያልኩትና በእኔም ስሜት ውስጥ የተመልካቾች ስሜት አብሮ እንደተመለሰ ጥያቄዎቻቸው፣ ሀሳቦቻቸው እርግጠኛ ሆኜ መናገር እችላለሁ።
የቢሮ ከፈታ ፕሮግራም። ክበርልኝ።
እግዚአብሔር ያክብርልኝ ቸሬ።
አሜን፣ አሜን።
እውነት በጣም ነው የምወድህ፣ በጣም ነው የማከብርህ።
እኔም በጣም በጣም ደስ ብሎኛል። ግን በጣም ትልቅ ክብር አለኝ ለምሰራው ስራ ሁሌ ከጎንህ አለሁ።
ይበል የሚያሰኝ ጥሩ ስራ ነው የምትሰራው። ሰው መያዝ ትችላለህ። Communication skill በጣም አሪፍ ነው። ጎበዝና humble ነህ፣ ጨዋና አትሰለችም። ይሄ part በጣም ወድጄዋለሁ። ስለዚህ በዚህ ሙያ ላይ ያላችሁ ባለሙያዎች ከዚህ ብላቴና ብዙ ነገር
ኧረ በስመ አብ።
ቁም ነገር በጣም ጨዋ ነው። ሰዎችን መያዝ በጣም ትችላለህ። አትሰለችም። እንትን አይደለም፣ አይቆረቆርም ቃልህ። No አልችልም ምናምን እንኳን ስትባል አትረብሽም። ጋባዥ ነው ድምፅህ እና ይሄንን እንዳጠብቅ በጣም አሪፍ ነው። ዛሬ እዚህ ጋር ያመጣኝ አንድ እሱ ስለሆነ ማለት ነው።
ተመልካቾች፣ ዛሬ የነበረን የሚገርም ቆይታ እንግዲህ ያው እንደተመለከታችሁት ፓስተር ቸርዬ ያው እንደ ቃለ መጠይቅ አለም ደጋግሜ እንዳልኩት እንደ ወዳጅ፣ እንደ አስተማሪ፣ እንደ ታላቅ ወንድም አብረን ብዙ ነገር ተጫውተናል። በእያንዳንዳችሁ ቤት ውስጥ ያወራናቸው ነገሮች ደግሞ እንግዲህ ለብዙዎች ጥያቄ መልስ እንደሚሆን እርግጠኛ ሆኜ መናገር እችላለሁ። ፕሮግራሙን ከወደዳችሁት ነው ያልኩኝ፣ subscribe አድርጉ። ከወደዳችሁት ቆይታችን በጣም እናመሰግናለን። ሳምንት እንግዲህ በሌሎች እንግዶች እንገናኛለን። ይመቻችሁ። እናመሰግናለን።